ቤተክርስቲያናችሁ ዶግማችን ዶግማ ይሄ ይሄ ነው የምትለው ነገር አለ ታኪ?
ከ icon ጋር በተያያዘ አዎ፣ ይኸው ምንድነው እንዳልኩ የጸሎት ሃይማኖቱን እሱ ነው በዚህ ዶግማ በላይ የምትይዘው እሱ ነው። አምስቱ አዕማደ ምስጢራት ያው በስፋት ሁሉም እንግዲህ ክርስቲያን ውስጥ አዎ በግልጽ ይታወቃል። ግን ጠቅላላ አድርጎ የሚይዘው ግን Niceno Constantinopolitan Creed ኡ። ከዛ ልትጠመቅ ስትልም አንድ ሰው ወደ ክርስቲያን መጥቶ ሊጠመቅ ሲልም እሱን confess ያደርጋል። ሕፃንም ከሆነ የሚጠመቀው ምንድነው የሚያስጠምቀው ሰው ያንን የ Niceno Constantinopolitan Creed ኡን እንትን ይላል፣ ይጸልያል፣ ወይም confess ያደርጋል፣ ይመሰክራል። አዋቂ ሰውም ከሆነ የሚመጣው ደግሞ ራሱ ተምሮ አውቆ ምናምን ነገር ያንን ጸሎት ሃይማኖትን confess አድርጎ መስክሮ እንደዚህ ይጠመቃል። እና እሱ በዓለም አቀፋዊ ጉባኤያችን ነገረው እሱ ዶግማችን ነው።
እሱማ አለ of course፣ ግን ዶግማችን ይሄ ነው በቃ ከዚህ በስተቀር አሁን ያልካቸው ነገሮች ዶግማ አይደሉም ወይ ደግሞ ዶግማ አይደሉም ተተተተኸው እሱ ምናልባት exact word እንትን ሊሆን ይችላል። ዶግማዬ ይሄ ይሄ ነው የሚለውን ነገር እስቲ ቤተክርስቲያናችሁ እንዴት ነው ያስቀመጠችው? ማስረጃ ምንድን ነው? እነዚህ ናቸው ዶግማዎች ያለችበትን አሳየን። Debate ስናደርገው
ባለቀ ሰዓት ትላለህ።
ያንን list አሳይናል፣ የዶግማውን list።
ያው ይሄ አሁን እኮ ያሳየው እኮ list ነው ራሱን ችሎ። አሁን አንተ የምትለው ምናልባት ልክ እንደ ካቶሊክ catechism አይነት ነገር እያንዳንዱ ነገር በዝርዝር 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 መቀመጥ አለበት ምናምን እያልክ ከሆነ እንደሱ አይደለም። ስለ ዶግማ የምናወራ ከሆነ ጠቅለል ያለውን ነገር የሚይዘው በቃ ይሄ ነው። በዓለም አቀፋዊ ጉባኤ ነው የተሰጠው ራሱ ኢትዮጵያ ውስጥ ብቻ ወይ ግብፅ ብቻ ወይ ሌላ ቦታ የሆነ ቦታ ብቻ ምናምን ሳይሆን ቤተ ክርስቲያን ሳትከፋፈል ካቶሊክ ኦርቶዶክስ ምናምን ሳይባል ራሱ በፊት አንዴ universal የሆነችው ካቶሊክ የሆነችው ቤተ ክርስቲያን ይህንን በዓለም አቀፋዊ ደረጃ ሰጥተዋለች እና ይህንን የማይቀበል የተወገዘ ይሁን ለትህም ቢያናቴማ እያሉ ስለሚያስቀምጡ አባቶቻችንም ከዚህ አንጻር የሚያስወግዝ ፍጹም ከድህነት የሚያርቅ ስለሆነ ይህንን መካድ ዶግማችን ይሄ ነው። ሁሉም ሊቀበለው ምንድነው ሊያምነው የተገባ እንደሆነ የተቀመጠልን የተላለፈልን። ከእሱ ጋር ተያይዞ የሚነሱ ነገሮች ካሉ አብሮ ተያይዞ የሚታዩ ነገሮች ይኖራሉ። ለምሳሌ ከቅድስት ድንግል ማርያም ፍጹም ሰው ሆነ የሚል አለ አይደለ? ከቅድስት ድንግል ማርያም ፍጹም ሰው ሆነ። ይሄ ማለት ማርያም የአምላክ እናት ናት፣ አምላክን በስጋ ወልዳለች። ስለዚህ ይሄ ዶግማ ነው፣ ነገር ክርስቶስን የሚይዝ ስለሆነ ማለት ነው። በእርግጥ የኤፌሶን ጉባኤ ላይ ይሄ ነገር ስላለ ችግር የለውም። የኤፌሶን ጉባኤው ላይም ይሄው ነገር እንትን ስለሚል ማለት ነው። ስለዚህ አሁን ሰው እንደ ኦርቶዶክስ ማለት ነው ዶግማችን እንዴት ነው ከተባለ የኒቅያን፣ የቁስጥንጥንያን፣ የኤፌሶንን ሶስቱን ጉባኤያት እነዚህ ጉባኤያት ያስተማሩት ትምህርት እሱ ነገረ ክርስቶስ ላይ፣ ነገረ መንፈስ ቅዱስ ላይ፣ even ነገረ ማርያም ላይም ከዚህ አንጻር ማለት ነው አምላክን ወልዳለች የሚለው እሱ ነገረ ክርስቶስንም የሚይዝ ስለሆነ እነዚህ ዶግማ እንደሆነ በዚህ ይታወቃል። በዚህ ይታወቃል። ይሄ የእግዚአብሔር ትምህርት ነው፣ የክርስቶስ ትምህርት ነው ተብሎ ስለሚያዝ ማለት ነው። እና በጉባኤ ደረጃ አለ።
Yeah፣ አሁን ካልከው ነገር ጋር ማልስማማበት ምክንያት መሰለ፣ ለምሳሌ አሁን የኮፕቲክ ኦርቶዶክስ catechism ኡን ብትመለከተው፣ የእንትና ማለት የ Father ታድሮስ ማላቲ የምትመለከተው የዶግማ formation ን በተመለከተ ከእንትን አንጻር ብቻ አያነሱትም፣ ከዓለም አቀፍ ጉባኤያት አንጻር ብቻ አያነሱትም። ዶግማን በተመለከተ ለሚያነሱት ነገር ማለት ነው። ያ ዶግማ የምንላቸው በእነዚህ ጉባኤያት ላይ የተቀመጡትን ነገሮች ነው ምናምን የሚለውን ሀሳብ ፈልጌ ስላጣሁት ነው ያንን እያልኩ ያለሁት። ይሄ አሁን አንተ የምትልን ነገር ነው።
እስቲ እስቲ ቆይ አንዴ እዚች ላይ ግልጽ አድርገው እስኪ ታድሮስ ማላቲ
ግን Catechism of Coptic Orthodox Church ላይ
እኮ እሱ ላይ እሺ ዶግማ ብለው
ያ ስለ ዶግማ የሚያነሱት ነገር support የሚደረገው እንደውም support የሚደረገው
Support የሚደረገው እኮ በጉባኤው ብቻ ነው እኮ አላልኩም እኔ። እንዴ እሱማ
Yeah፣ ቆይ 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 ልጨርስ ልጨርስ
አባቶችን ሳንጠቅስ ያው ግን በሱ ላይ ተገልጧል ነው ዶግማችን።
እኮ እሱ ነገር ነው አሁን ላነሳልህ የፈለግኩት። ለምሳሌ እዛ መጽሐፍ ላይ Father ታድሮስ ማላቲ የሚያነሷቸው ነገሮች ምንድን ናቸው? ስለ ዶግማ የሚያነሷቸው ነገሮች ማለት ነው። አንደኛ አንተ አሁን explicit አድርገኸዋል። Explicit ያደረከው ምኑን ነው? እነዚህ ዶግማ የምንላቸው ነገሮች already እዛ ላይ ያሉት ናቸው ወይ ደግሞ የዚህ ecumenical council ላይ ዓለም አቀፍ ጉባኤያት ላይ ያሉትን ነገሮች ናቸው ነው አንተ እያልክን ያለው ማለት ነው። After all የ Father ታድሮስ ማላቲን ብንመለከተው ይሄኛውን statement አይደለም የምናገኘው። በማናቸውም ecumenical ና ቤተክርስቲያን በምትቀበላቸው ecumenical ና local ጉባኤያት የተቀመጡ በእነዚህ በ ecumenical ና local ጉባኤያት አባቶችን ምናምንም አያነሱም። Actually በዛ ደረጃ ነው የሚያስቀምጡት። Ecumenical እና local ጉባኤያት ላይ የሚደገፉ ናቸው ዶግማዎቻችን በሚል ነው የሚያስቀምጧቸው ማለት ነው። So አሁን ጉዳዩ ምንድን ነው የሚሆነው?
አንዴ መጽሐፍ ቅዱስን ሳያስቀምጡ
እንዴ፣ መጽሐፍ ቅዱስማ ያስቀምጣሉ። መጽሐፍ ቅዱስማ ግዴታ ነው።
ታዲያ ትክክል እኮ ናቸው።
አዎ ግን አዎ፣ አሁን አንተን ግን የጠየቅኩ ምን መሰለህ?
በመጽሐፍ ቅዱስ በጉባኤያት አንድ የቆየ ቃል በመጽሐፍ ቅዱስም በጉባኤያትም ይደገፋል የሚለውማ ትክክል እኮ ነው። ዶግማችን ወይም አስተምህሯችን መጽሐፍ ቅዱስ ላይ ታዲያ ከሌለ ምን ዋጋ አለው? መጽሐፍ ቅዱስ ላይ አለ። አሁን እሱን ሳይሆን እያልኩኝ ያለሁት ግን ከነዚህ ከሶስቱ ጉባኤያት ውጭ የሆነ፣ አሁን ለምሳሌ እሳቸው አሁን ታድሮስ ማላቲ ዶግማ ብለው ከሶስቱ ጉባኤያት ላይ የሌለ ያልተነካ ነገር ሌላ ነገር ጨምረው ተናግረዋል። ዶግማ ብለው።
No, የዶግማ list ም አላስቀመጡም። ሲጀመር እሳቸው ዶግማችን ይሄ ይሄ ነው ማለት እኮ ከዛ በኋላ ራሱ ጉዳዩ እሱ አይደለም። ጉዳዩ መሰለህ ስላላስጨረስከኝ ነው።
ማለት ላይ እምነታችንን ይዘረዝራሉ።
አንድ ጊዜ
ያው የኮፕቲክ ቤተክርስቲያን
Of course የኮፕቲክ ቤተክርስቲያን እምነት ይዘረዝራሉ። Point ኤ እሱ አይደለም። ሲጀመር point ኤ እሱ አይደለም። አንድ ጊዜ አስጨርሰኝ። So የዶግማ ጉዳይ ሲነሳ የዶግማ ምንጩ ምንድን ነው የሚለው ነገር ላይ አሁን አንተ ከምትለን ነገር ጋር ለምሳሌ የዚህ የ Nicene Constantinople Creed ን እና የኤፌሶን Creed ን አንስተህ ዶግማችን የተቀመጠው፣ ዶግማ የምንለው ነገር የተቀመጠው እዚህ ላይ ነው ስትል ይደገፋል የሚለውን ነገር እንኳን እንትን ብንሰጠው ማለት ነው።
አይደለም፣ እንደዛ አይደለም።
እዚህ ላይ ነው ስትል
አይደለም።
እሺ።
አያ እየተረዳኸኝ አይደለም። ዶግማው እንደ ዶግማ የተለያየ እንዴ እኔ ራሴ ጽፌ የሆነ መጽሐፍ ላይ እኮ ዶግማ እኮ ሊቀመጥ ይችላል። እንዴ ይኸው እዚህ ጋርም ዶግማ አለ፣ እዚህ ጋርም ዶግማ አለ እኮ ሊባል ይችላል። የሆነ ቦታ የመስፈር የመቀመጥ ጉዳይ ሳይሆን ይሄ ራሱ ምንድነው ዶግማዎቻችን ብለን የምንናገራቸው ግን ከነዚህ ከሶስቱ ዓለም አቀፋዊ ጉባኤያት የወጡ አይደሉም ነው። ከሶስቱ ዓለም አቀፋዊ ጉባኤያት ውጪ ሌላ የሆኑ አይደሉም፣ ሌላ ውጪ ናቸው፣ ከነዚህ ውጭ ያሉ የሚል ካለ ከታድሮስ ማላቲም ከየትም ይሁን ብቻ ዶግማ ተብሎ የተቀመጠ ማለት ነው ካለ እስቲ
እኮ ሶስቱ ጉባኤያት ላይ ስታነሳ የምታነሳቸው ነገሮች እነዛ ውስን ነገሮች አይደሉም? ሶስቱ ጉባኤያት ላይ ስታነሳ የምታነሳ እኮ እሱ አንተ ጋር ብቻ አገኘሁት ነው። ለምሳሌ
ነገረ መንፈስ ቅዱስም ነገረ ማርያምም እነዚህ ያሉበት ነገረ ቤተ ክርስቲያን ማለት ያሉበት ውስን ውስን ነገሮች አይደሉም። እነዚህ ነገሮች ሁሉ ይዛል።
Right። ስለዚህ እያወራን ያለነው ነገር ምንድን ነው? ቢያንስ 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 በአምስቱ ጉባኤያት ላይ እና በሰባቱ ምስጢራተ ቤተ ክርስቲያን ላይ፣ sorry፣ በአምስቱ አዕማደ ምስጢራት ላይ እና በአምስቱ ምስጢራተ ቤተ ክርስቲያን ላይ፣ በሰባቱ ምስጢራተ ቤተ ክርስቲያን ላይ የሚያጠነጥን ነው የሚሆነው። ከነዛ ውስጥ ዶግማ አይደሉም የምትላቸው ነገሮች የሉ ወይስ አሉ?
እንደዛ አይደለም እንደዛ እኮ አይደለም ያልኩት።
No፣ አንተ ያልከውን አይደለም፣ አንተ ያልከውን አይደለም እያልኩ ያለሁት። አንድ ሰው እንደዛ ቢል ዶግማችን የሚወጣው፣ አንዴ ቆይ ስማኝማ፣ Okay፣ አንዴ ስማኝ። እሺ፣ በአምስቱ አዕማደ ምስጢራትና በሰባቱ ምስጢራተ ቤተ ክርስቲያን ላይ የሚያጠነጥኑ ናቸው ቢል አንድ ሰው ዶግማችን እነዚህ ላይ ነው ብሎ list ኦች ቢያስቀምጥ ስህተት ይሆናል ወይ ነው መጀመሪያ። ይህን እያልኩ ያለሁበት ምክንያት ምን መሰለ? ዶግማ አሁን አንተ ዶግማዎቹን እያነሳ ያለኸው ከሶስቱ ጉባኤያት አንጻር ነው። በዋናነት እዛ ውስጥ ያሉ ናቸው የሚሆኑት ነው። After all ዶግማ እኛ እየጠየቅን ደግሞ ያለ ነው ዶግማዎቻችን ናቸው የምትሏቸው ነገሮች list ኦቹ ምንድን ናቸው? So እነዛ ጉባኤያት ውስጥ እነዚህ ምስጢራተ ቤተክርስቲያንና አዕማደ ምስጢራት ላይ ያሉት ነገር በሙሉ እነዛ ጉባኤያት ውስጥ ባይኖሩ እንትን ልንላቸው ዶግማ ናቸው ልንላቸው እንችላለን ወይ? ወይ ደግሞ ዶግማ ያልሆነ ነገር አለ ወይ እነሱ ውስጥ ነው?
እሺ፣ በአጭሩ ልመልስልህ። አሁንም እንግዲህ ያው actually መልሼዋለሁ፣ ግን እንደጋግሞ እንግዲህ ደጋግሞ ካልከኝ ምን ይደረጋል ትላለህ። አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን ምናምን ነገር ያልከው እንደዛ ብሎ ቢናገር አንድ ሰው ከምን አንጻር እየተናገረ እንደሆነ እሱን መጠየቅ ያስፈልጋል። አንድ ቪዲዮ አይቼ ነበር። Even እሺ ተው አሁን ይህን ነገር አላስቀምጠውና ብቻ ግን ከምን አንጻር እንደሚናገር ምናምን የሰውየው intention ምንድን ነው፣ ስለምን እያወራ ምናምን የሚለው ነገር እንትን ስለሚል አሁን ከእንደዚህ አይነት የቃላት ጨዋታዎች ወጣ ልበልና ግን ዶግማችን አስተምህሯችን የቱ ጋር ማን ምንድን ነው የኦርቶዶክስን ዶግማ አስተምህሮ ማወቅ ቢፈልግ አንድ ሰው ምን ያድርግ ከተባለ ቤተክርስቲያንን የሚጠይቃት፣ of course ቤተክርስቲያን ይጠይቃታል። ቤተክርስቲያን ደግሞ በጉባኤ ደረጃ ገልጣቸዋለች። በዓለም አቀፍ ደረጃ በኒቂያውም፣ በቁስጥንጥንያውም፣ በኤፌሶንም በእነዚህ ሁሉ እንግዲህ በሶስቱም ጉባኤያት ላይ ነገረ ሚስጥረ ስላሴን፣ ሚስጥረ ስጋዌን፣ ነገረ መንፈስ ቅዱስን፣ ነገረ ቤተ ክርስቲያንን፣ ነገረ ማርያምን፣ ትንሣኤ ሙታንን፣ ነገረ ክርስቲያን ላይ ነገረ ቅዱሳን የሚያጠቃልል ነው። Church ራሷ communion of saints ስለሆነ እነዚህን ሁሉ ነገር ምንድነው ቤተክርስቲያን በዓለም አቀፍ ጉባኤ ደረጃ ሰጥታናለች። አስተምህሮ ብለን ተቀብለናል። አይ ከዚህ ውጪ ነው ያለ ካለ ወይ አሳየኝ፣ ካልሆነ ግን እንግዲህ ነገርኩ። ምንድነው በዓለም አቀፍ ደረጃ ተሰብስበው ከጌታ የተቀበልነው አባቶቻችን ያስተላለፉልን ሃይማኖት ይሄ ነው፣ doctrine ይሄ ነው፣ እያሉ ካስቀመጡ ወይም አስተምሮ ይሄ ነው እያሉ ካስቀመጡ እንግዲህ ከዚህ በላይ በምን መልኩ ይስጡ? አባ በ injection መልክ ይስጡ እንዴት ትላለህ?
እሱ እኮ ነው አሁን እኛም ግራ የገባን። ምን መሰለህ፣ አንደኛ አሁን ነገረ ማርያም እዛ ውስጥ ይጠቃለላል ብለናል፣ እሱ ላይ ይመጣበታል። አሁን ዶግማ የምትላቸው ነገሮች አንደኛ አዎ ከዚህ በፊት እዚሁ ጉባኤ ቤት ባሉ ሰዎች ነው የሚታወቀው።
ግልጽ ነው። ነገረ ማርያም
ዶግማችን ይሄ ነው አንልም የሚል መልስ አግኝተናል፣ እዚሁ ማለት ነው። ስም ካስፈለገ እንጠራለን፣ ቪዲዮ እናሳያለን።
ዶግማችን ይሄ ነው አንልም አለ።
ያ ዶግማችን አንዴ
አይ እንደዛ ዶግማችን ይሄ ነው አንልም ሳይሆን ቆይ አንዴ አሁን ቆይ አንዴ መምህር በረከትን ነው አይደለ?
ያ በ list ደረጃ
መምህር በረከት ዶግማችን ይሄ ነው አንልም አላሉ። እሳቸው ያሉት ምናልባት ልክ እንደ ካቶሊኩ እንደ ምንድን ነው እንደሚያዘጋጁት catechism ላይኖረን ይችላል፣ ግን still ዶግማችን ይታወቃል። ዶግማችን የሚታወቅ ከሆነ አዎ መምህራኑ ይሰብኩታል፣ ቤተክርስቲያን ትናገራለች። ለምሳሌ አሁን ቅድም ምን አልኩኝ? ቤተክርስቲያን ዶግማ ምንድነው አስተምህሮን ወይም doctrine ኗን ዶግማዋን ትናገራለች። ስትናገር ደግሞ ይኸው እነዚህ ለምሳሌ ሶስቱን ዓለም አቀፋዊ ጉባኤያት እያነሳች እያብራራችም ጭምር፣ በነገራችን ላይ የማብራራቱን ኃላፊነት የሚኖርባት እርሷ ናት። ጉባኤያቱ ላይ የተነገሩትም ነገሮችም ጭምር ቢሆን ማለት ነው። ዝም ብሎ ሰው ለራሱ twist እንዳያደርግ ልክ መጽሐፍ ቅዱስን እንደሚያጣመም አንዳንድ ሰው ጉባኤያትን ማጣመም ስለሌለበት ቤተክርስቲያን አዎ ይህንን እንደዚህ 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 እያለች እያብራራች ሶስቱንም የዓለም አቀፋዊ ጉባኤያት ትነግራለች። እንዳልኩ ደግሞ Niceno Constantinopolitan Creed ኡን ሰው ጸልዮ ወይም confess አድርጎ profess አድርጎ ይጠመቃል። ይሄንን በግልጽ ነገርኩ። አሁን አይ ሌላ ሰው እንዲህ ብሏል እንዲያ ብሏል ምናምን አሁን የጭቅጭቅ መድረክ እንዳይሆን ያስፈራል።
እንትን አኬ አንድ ጊዜ ይቅርታ ግን በምናገርበት ቆይ ኧረ ቆይ መች አለቀና ነው።
ባይሆን ግን እስቲ ቆይ ቆይ እንትን እናድርገው።
በምናገርበት ነገር ሁሉ ውስጥ እንትን እያረከኝ ስለሆነ፣ interrupt እያረከኝ ስለሆነ አንዴ ልጨርስ ምን እያልኩ እንደሆነ ማለት ነው።
አይ እንዲህ እናድርገው። አይ እንዲህ ቀጥል ቀጥል።
Yeah፣ ለዛ ይሻላል። Okay፣ የመጀመሪያው ነገር አንተ ዶግማውን already define አርገሃል። መምህር በረከት ያሉት ደግሞ አይ ዶግማችን የሚገኘው ጉባኤ ቤት ነው ያሉት። Okay፣ አንዱ እሱ ነው። ሁለተኛው point ደግሞ አሁን ነገረ ማርያምን በዶግማ simply በእነዚህ እንትኖች ውስጥ ነገረ ቅዱሳን፣ የቅዱሳን ጉዳይ፣ ነገረ ማርያም፣ ነገረ ቤተ ክርስቲያን ዶግማ በምንለው ነገር ውስጥ የሚጠቃለል ነው ካልክ ለምሳሌ ነገረ ማርያም ላይ ለምሳሌ Assumption of Mary አለ። ከዚህ በፊት እሱን አስተምሮ አይደለም ስላልከኝ ማለት so ግን እሱን አሁን ዶግማ ነው ማለት እንችላለን ወይስ አንችልም? Already የነገረ ማርያም part ስለሆነ ማለት ነው። So አሁን ዶግማ የምትለን ነገሮች እንትን expand expand እያደረጉ ነው የሚመጡት። ይሄ የትኛውም ጉባኤ ላይ የምታገኘው ነገር ስላልሆነ ማለት ነው። Simply አሁንም fluid ነው ይሄ ዶግማ ብለህ ያስቀመጥክልን ነገር አሁንም fluid ነው። So እሱን ነገር እንዴት ነው የምትመለከተው?
አንዴ እሺ፣ በመጀመሪያ ደረጃ Assumption of Mary እሱ በኦርቶዶክስ ቤተክርስቲያን ውስጥ ዶግማ ነው። አንተ ራስህ ከምታውቀው ማለት ነው።
ዶግማ ነው አልከኝ አሁን እኮ።
አንዴ ቆይ እኮ ልመልስልህ እኮ ልመልስልህ እኮ ነው።
ስለዚህ አዎ እሷ እንትን አልከኝ።
Assumption of Mary ነገረ ማርያም ማለት ስለ እመቤታችን የሚነገረው እያንዳንዱ ነገር ሁሉ ማለት ነው። እንዴ እንዴት እንደምትረዱት አንዳንዴ ግራ ነው የሚያጋባው። ነገረ ማርያም ሲባል ራሱን እኮ እዛው ጋር አብራርቼ አልፌያለሁ። ምን ብዬ ለምሳሌ ከድንግል ማርያም ተወለደ የሚል አለ። በስጋ ከእመቤታችን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ የሚል ስላለ ስለዛ ፍጹም ሰው ሲሆን ከድንግል ነው የሆነው። ከዛ አንጻር ፍጹም ሰው የሆነው ደግሞ አምላክ ነው። አምላክ ሰው ሆነ ከማን? ከድንግሊቱ ከማርያም። ስለዛ ወላዲት አምላክ ናት። ይሄ ነገረ ማርያም ይባላል። እመቤታችን እርሷ ወላዲተ አምላክ ናት የሚለው ነገረ ማርያም ይባላል። ይህንን የ Niceno Constantinopolitan Creed ኡ ብቻ ሳይሆን ቀጠል ሊያደርግና ደግሞ የኤፌሶን ጉባኤው ምን ይላል? ድንግል ማርያም የአምላክ እናት ናት ብሎ የማያምን የተወገዘ ይሁን፣ let him be anathema ምንድነው ከቤተክርስቲያን የተለየ ይሁን ይላል። ከሱ ቀደም ብሎ ደግሞ ጎርጎርዮስ ዘእንዚናዙ የማርያምን ወላዲተ አምላክነት፣ ወላዲተ እግዚአብሔርነት፣ የእግዚአብሔር እናት መሆኗን የማያምን በእግዚአብሔር መንግስት ስፍራ የለውም ይላል። ስለዛ ወላዲተ አምላክ እመቤታችን የዶግማችን ራሱ አካል ናት ነው እንዴ። ሌላው ደግሞ ዶግማን define አድርጋል አልከኝ። ምን እያልክ እንደሆነ እንግዲህ ባይገባንም define አድርጋል ስትል ማለት ነው። By this word ምን እያስተላለፍክ እንደሆነ ማለት ነው እያልኩ ያለሁት በዚህ በእንትን ምንድነው በጉባኤያት ላይ ተገልጠዋል ዶግማዎቻችን። እሱን ግን ቤተክርስቲያን እያብራራች ልትነግረህ ትችላለች ነው እያልኩ ያለሁት። እና ይሄ ያን ያህል እንትን የሚልም የሚያከራክር ነገርም አይመስለኝም። ባይሆን ግን ይህንን ነገር አሁን table ኡን አዙር አንዴ ቆይ አንዴ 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 አንዴ
I think አይ አልነካሁም እኮ ጥያቄውን አልነካሁም። የመጀመሪያው የነገረ ማርያምን ስታነሳ፣ okay፣ ነገረ ማርያምን ስታነሳ Assumption of Mary ን ነገረ ማርያም ውስጥ ታስገባለህ። Assumption of Mary ነገረ ማርያም ነው ወይስ አይደለም የሚለውን ነገር አሁን define አደረክ ብያልኩ ያለሁት እሱን እሱን ለምሳሌ ነገረ ማርያም ነው አይደለም?
በቃ አሳጥረው
Assumption of Mary።
በቃ አንድ እሺ፣ ነገረ ማርያም ተብለው ሲሰጡ ትምህርቶች ስለ እመቤታችን የሚነገሩ ነገሮች ሁሉ በኦርቶዶክስ ቤተክርስቲያን ውስጥ ዶግማ አልተደረጉም እያልኩ ያለሁት። ነገር ግን የአምላክ እናት መሆኗ ይሄ ራሱ ደግሞ ነገረ ማርያም ውስጥ ያለ ነው። ስለዚህ ነገረ ማርያም ተብሎ ይጠራል። ወላዲት አምላክነቷ፣ የ Assumption ኗ፣ አንዳንድ ጊዜ ደግሞ የ Immaculate Conception የሚመስል ነገር ቢታይ እንደዚህ እንደዚህ አይነት ነገሮች ዶግማ ተብሎ አይሰጡም። እኛ ሀገር ወደ ካቶሊኩ ስትሄድ Assumption ኗ ዶግማ ነው። Immaculate Conception IC ዶግማ ነው። እኛ ሀገር ሳይሆን በኦርቶዶክስ በየትኛውም በ Eastern ኦርቶዶክስም በ Oriental ኦርቶዶክስም በኢትዮጵያም ጭምር ማለት ነው። እነዚህ ደግሞ ዶግማ አይደሉም፣ ግን የሚታመኑ ናቸው። የ Assumption ኗ ለምሳሌ ይታመናል፣ በሁሉም ዘንድ ይታመናል፣ ግን ዶግማ ግን አይደለም። ዶግማ አይደለም፣ ግን በእኛ ሁላችንም እናምነዋለን። ይሄንን Assumption ኗን በምን መልኩ ነው ምናምን ምናምን የሚለውን በዛ ደረጃ እንደው በጣም ማንተነትን ቢሆንም ግን እንቀበላለን። ይሄ ሁላችንም እንቀበላለን። የትኛውም ጥንታውያን አብያተ ክርስቲያናት ይቀበሉታል። የኢትዮጵያ በል፣ የግብፅ በል፣ ወደ ውጭ ወጥተህ የ Eastern ኦርቶዶክስ በል፣ ካቶሊክ በል፣ ካቶሊክ in billions የሆኑ ካቶሊካውያን ሁሉ በዶግማ ደረጃ ይቀበሉታል። እኛ ደግሞ በዶግማ ደረጃ ባይሆንም እንቀበለዋለን። አይ አንቀበልም ካለ የሚለው አሁን በቅርብ ጊዜ የመጡ ፕሮቴስታንቶች ናቸው ካልተቀበሉት የሚቀበል እንጂ ከጥንት ጀምሮ የመጡት ይቀበሉታል። ግን እኛ ጋር ግን ዶግማ አይደለም። ይህንን እያዘ እናድርገውና table ኡን አዙሬ አሁን ይህንን ጥያቄ ቆይ አንዴ፣ አሁን ደግሞ እኔ ልጠይቅህ።
አሁን እንዴ ኧረ ቆይ ሀሳብ ሳንጨርስ
አየህ፣ አዎ፣ ሰዓት ይህንን ጥያቄ
ኧረ ይሄኛውን ራሱን አሁን የማርያም Assumption ን አንዴ ቆይ
ወደ 30 ደቂቃ ጠይቀኝና
ሀሳብ ችግር የለም ጠይቀኛለህ፣ ግን ሀሳቡን ሳናጠቃልል አይደለም።
አሁን ደግሞ እኔ ልጠይቅህ።
ሀሳቡን እናጠቃልና ነው የምጠይቀኝ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮትና የውጭ ግንኙነትን ታውቀዋለህ አይደል? እሱ መጽሐፍ ላይ simply ከሐዋርያት ጀምሮ ሲተላለፍ የመጣ ትውፊት እንደሆነ ጭምር የማርያም Assumption ይናገራል። ከሐዋርያት ተላልፎ የመጣን ነገር ዶግማ አይደለም የማለት መብት አለህ?
እሺ።
ከሐዋርያት ጀምሮ የመጣን ነገር
ከሐዋርያት ጀምሮ ተላልፎ የመጣ ነገር ሁሉ ዶግማ ነው ያላለ እንዴ?
No, እሱን አንተ ዶግማ አይደለም ማለት ትችላለህ ወይ ደግሞ ቤተክርስቲያን አንዴ ቆይ፣ ኧረ አንዴ ቆይ።
አይ አዎ፣ ቆይ፣ በዶግማ መልኩ
ቤተክርስቲያን አሁን ቤተክርስቲያን ሐዋርያዊ ትውፊት ነው ትለዋለች እና ሐዋርያዊ ትውፊት ነው ያለችውን ነገር አንተ ዶግማ አይደለም ስትል base ያስፈልጋል።
ይቀጥል፣ እሺ።
ለምሳሌ ቤተክርስቲያን አይ of course ከነገረ ማርያም ውስጥ ይሄ ነገር ዶግማ አይደለም የምትልበት ነገር ያስፈልጋል። ሐዋርያዊ ትውፊት ነው ከተብሎ አንተ ዶግማ አይደለም ካልክ ማለት ነው።
ዶግማ ነው ያላለ እንዴ? ቆይ አንዴ፣ ቆይ አንዴ፣ ይቅርታ አድርግልኝ እና አሁን አንተ እያልክ ያለው ቤተክርስቲያኒቱ ዶግማ ነው የምትለው እያልክ ነው እየተከራከርክ ያለው?
No, እሱማ ቤተክርስቲያኒቱ ዶግማዎቼ እነዚህ እነዚህ ናቸው ብላ በ list መልኩ እኮ ያስቀመጣቻቸው ነገሮች የሉም። Okay።
አንዴ ቆይ።
So point ኡ አሁን ዶግማ አይደሉም ስትል አንተ እሱን claim ስታደርግ
በ list ደረጃ አሁን ቅድም አሳይቼ ቅድም አሳይቼ አሁን መልሰ ደግሞ አላስቀመጠችም ቤተክርስቲያኒቱ።
የት ነው ያሳየኝ? እስቲ አሳይ።
ቆይ አንዴ፣ ቆይ አንዴ።
ቤተክርስቲያን ዶግማ ናቸው ብላ ያስቀመጠችውን ነገር አሳይ እስቲ። Okay።
እሱንም አሳየው። አሁን ደግመህ ትጠይቀኛለህ። በሶስቱም ዓለም አቀፋዊ ጉባኤ
አይ እሱ ያንተ claim ነው። ያንተ እስካሁን የጠየኩት ታዲያ እሱ ምንድን ነው? ያንተ claim እኮ ነው።
ኧረ እባክህን ስማኝ።
የቤተ ክርስቲያን የቤተ ክርስቲያን ማስረጃ ነው።
ኧረ እባክህን
እኔ ደግሞ እየጠየኩኝ ያለሁት ዶግማ list ኦች እነዚሁትና ያለችውን እስቲ ያሳየን።
ኧረ እባክህን ወዳጄ፣ ሶስቱ ዓለም አቀፋዊ ጉባኤያት የቤተ ክርስቲያን ናቸው አይደሉም? የቤተ ክርስቲያን አይደሉም?
እሱን አይደለም የጠየኩ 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 እሱማ እኮ ይኸውልህ አሁን ዶግማ አይደለም የሚባሉ ነገሮች ሁሉ ራሱ እኮ የቤተ ክርስቲያን ናቸው።
ቆይ ቆይ አንዴ፣ ቆይ አንዴ፣ አንዴ መልስልኝ። ቃሌ
Okay፣ አንተ እየሰማ ቆይ፣ እየጠየኩ ያለሁት እየጠየኩ ያለሁት ቤተ ክርስቲያን no, አንተ እኮ እንትን እያደረክ ስላልሆነ ነው።
ቃሌ አይሰማህም? ቆይ የቤተ ክርስቲያን ናቸው። ቆይ አንዴ። ጭቅጭቅ አደረከው። ጉባኤው የቤተ ክርስቲያን ነው አይደለም?
ቤተ ክርስቲያን ጉባኤው ብቻ አይደለም ዶግማ አይደሉም የምትላቸው ነገሮች ሁሉ እኮ የቤተ ክርስቲያኗ ናቸው።
አረ መጀመሪያ መልስልኝ፣ መጀመሪያ መልስልኝ፣ መጀመሪያ መልስልኝ።
ጉዳዩ እሱ አይደለም።
ሌላውንም
ጉባኤው የቤተ ክርስቲያን መሆንና አለመሆኑ አይደለም point ኡ ያለው።
አረ መጀመሪያ መልስልኝ።
ዶግማዎቼ እነዚህ እነዚህ ናቸው ያለችበት ቤተ ክርስቲያኒቱ ዶግማዎቼ እነዚህ፣ አዎ፣ አውርቼ ብጨርስ ጥሩ ነው።
አውራና ጨርስ።
ዶግማዎቼ እነዚህ ናቸው ያለችበት አውራና ጨርስ ብላኝ ነበር።
ከመደጋገም ውጭ እኮ የለም።
Okay።
እኮ አዎ፣ ከመደጋገም ውጭ ምንም የለም። ያው ደጋግሞ እሺ።
አዎ እሺ፣ አንድ ጊዜ በቃ እንትን ላድርግ። እሺ፣ በየመሃሉ እየገባ ስለሆነ አንደኛ ጥያቄ ብቻ እየጠየቅኩ ነው፣ እንትን define እያደረኩ አይደለም የማወራውን ነገር ራሱ። So አሁን አንዴ ስማኝ የምለውን ነገር ዋናውን point እንድትረዳው ማለት ነው። እሺ okay፣ ያልከን ያለኸው ነገር ምንድን ነው? አንደኛ የዶግማ ጉዳይ
እኔ የምለውን ተወውና የአንተን ጥያቄን ዝም ብለህ አስቀምጠው። እንደው በጌታ በስመ አብ።
በጌታ ስም ኧረ መሀል አትግባ። እኔ ሳወራ መሀል እኮ እየገባህ ነው። አንዴ መሀል አትግባ።
የኔን ተወውና የኔን ሀሳብ መግለጡን ትተው አንተ ዝም ብለህ በለውና በል። አንተ ዝም ብለህ ደስ ያለህ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እኔ ላውራ እባክህ።
አሁን እንደዚህ የምትለው ገና ለገና ይጠይቀኛል ብለህ ነዋ።
አንድ ጊዜ እሺ።
አልጠይቅህም፣ ግን ዝም ብለህ
No፣ ኧረ በጭራሽ፣ ኧረ በጭራሽ የፈለግከው መጠየቅ ትችላለህ።
እሺ።
ግን አንድ ጊዜ አንድ ያረጋጋውና አዎ okay።
ስለዚህ የመጨረሻ ጥያቄህን አስቀምጥልኝና እኔ የመጨረሻ ጥያቄ ወደ አንተ
ስለዚህ specifically የጠየቅኩህን ነገር ነው የምትመልስልኝ። የጠየቅኩህ ነገር ደግሞ እነዚህ ዓለም አቀፋዊ ጉባኤያት የቤተ ክርስቲያን ናቸው ወይስ አይደሉም? Just ዶግማ የሚባሉት ነገሮች በአንተ ሀሳብ ውስጥ እንዴት ናቸው ምናምን point እሱ አይደለም። እኔ አሁን ነገረ ማርያምን ዶግማ ነው ብለህናል። ነገረ ማርያም ውስጥ ግን ዶግማ ማንቀበላቸው ነገር አሉ። እሱ ምንድን ነው? አንዱ Assumption of Mary። Okay፣ ቤተክርስቲያን ደግሞ even የቤተ ክርስቲያናችን አንድነት ቢፈለግ ከሌሎች አብያተ ክርስቲያናት ጋር፣ ከእህት አብያተ ክርስቲያናት ጋር አንድነት ቢፈለግ ራሱ የቤተ ክርስቲያናችን የማይዛባ ትምህርትና እምነት ይሄ ነው ብላ ባስቀመጠችበት መጽሐፍ ላይ ቤተ ክርስቲያን የምታስተምረው ሐዋርያዊ ትውፊት መሆኑን ነው ብላ አስቀምጣለች። Assumption of Mary ነገረ ማርያም ውስጥ ነው ያስቀመጠችው። ይሄን ነገር እንደ ዶግማ እናየውም የምትል ከሆነ ማድረግ ያለብህ ነገር አለ። ጉባኤው የኛ ናቸው፣ እሱን አይደለም የጠየቅነው። ይኸው የዶግማ list ኦች እነዚህ እነዚህ እነዚህ፣ ዶግማ ያልሆኑት ነገሮች እነዚህ። አሁን ከነገረ ማርያም ላይ ይሄ ዶግማ አይደለም። አሁን አንተ claim በምታደርገው መልኩ ከነገረ ማርያም ላይ ይሄኛው የ Assumption ጉዳይ ዶግማ አይደለም፣ የዶግማ list ኤ ግን ይሄ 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 ነው ብላ ያስቀመጠችውን ነገር ነው የጠየቅነው። አሁን አንተ ነህ እየነገርከን ያለው ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዬ ይሄ ነው ብላ ያስቀመጠችውን list ነው የጠየቅኩ። አንተ ባልከው መንገድ ሳይሆን ቤተክርስቲያኒቱ ባለችው መንገድ አስቀምጥልን። እሱ ደግሞ በማስረጃ ነው። ይኸው እዚህ ሰነድ ላይ ቤተክርስቲያኒቱ officially ይሄ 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 ነው ዶግማዬ፣ ይሄኛው ደግሞ ዶግማ አይደለም ብላ አስቀምጣለች፣ ለይታ አስቀምጣለች ካልክ እሱን አስቀምጥልን። So የጠየቅኩ የቤተክርስቲያኒቱን የራሷን official ሰነድ ነው እንጂ የአንተን claim አይደለም ማለት ነው። Okay፣ አሁን ቀጥል።
እሺ፣ በመጀመሪያ ደረጃ የራሴን አይደለም እኮ እየነገርኩ ያለሁት። ትልቁ ችግር ምንድን ነው? ጉባኤው የማን ነው ብዬ ስጠይቅ እሱ አይደለም ጥያቄ፣ እሱ አይደለም ጥያቄ ትላለህ። ይሄ የተጠየቀበት ዋናው ምክንያት ምንድን ነው? ጉባኤው የቤተ ክርስቲያን ነው። ጉባኤው ላይ ደግሞ ይህን የማይቀበል፣ ይህን የማይቀበል፣ ይህን የማይቀበል፣ let him be anathema፣ የተወገዘ ይሁን፣ የተወገዘ ይሁን፣ ይሄ ከሐዋርያት ጀምሮ የተቀበልነው አስተምህሮ ተብሎ ከተዘረዘረልን ይህን ይዘረዘር። ጉባኤው የቤተ ክርስቲያን ከሆነ ይህን ነገር እየተናገረች ያለችው ቤተ ክርስቲያን ናት። አለቀ። እንዴ ቤተ ክርስቲያን በዓለም አቀፍ ደረጃ እንደዚህ ብላ ተናግራለች እያልኩ የቤተ ክርስቲያንን ያልኩ የራስን አይደለም። አረ ጉባኤው የኔ ነው እንዴ? የአክሊል እኮ አይደለም። አንዴ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
ይቅርታ አሁንም እንትን ላድርግ። ጉባኤው no ዶግማ። እሺ፣ ሌላው ነገር ዶግማ አይደለም። አሁንም የራስን claim ነው። እኔ በጣም የቤተ ክርስቲያኒቱን ሰነድ ነው የጠየኩ። Okay።
አረ እባክህ ዝም ብለህ አትግባ።
ስለዚህ
ጉባኤው የቤተ ክርስቲያኒቱ ሰነድ ነው።
የቤተ ክርስቲያኒቱን ሰነድ እሺ፣ እኔ ጠየኩ የቤተ ክርስቲያኒቱ ሰነድ ነው።
የቤተ ክርስቲያኒቱ ሰነድ ነው ጉባኤው።
እሺ፣ የቤተ ክርስቲያኒቱ ሰነድ ከሆነ ይኸው ጉባኤዎቼ ናቸው ዶግማዎቼ ያለችበትን አስቀምጥልን ያልኩ። እኔ የጠየቅኩ ሰነድ ዶግማዎቼ እነዚህ ናቸው እነዚህ አይደሉም ብላ ለይታ ያስቀመጠችበትን ነው። Assumption of Mary ምን base ላይ ቆመ ዶግማ አይደለም አልክ? Okay፣ ዶግማ አይደለም ያልከው let him be anathema በሚለው ነው የሚል ከሆነ simply አንተም የማትቀበለው ጉባኤ let him be anathema ብሎ ያስቀመጠው icon veneration ም አለ። Okay፣ እሱን ያልተቀበለ ብሎ ማለት ነው።
ታዲያ ምን አገባኝ እኔ? እኔ የማልቀበለው ወይስ ቤተክርስቲያን ነው?
ጉዳዩ አንዴ ቆይ፣ ኧረ እባክህ ኧረ አንዴ ስማ እባክህ።
ኧረ አንዴ ትላለህ። መሀል ላይ ገብተህ ነው ባይዜ እያወራ ያለው።
መሀል አዎ፣ አሁን አንድ ቃል ላይ አይደለም።
Brother ይረሳው mute አድርገው። No, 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 አይደለም።
እኔ የጠየቅኩህን ጥያቄ ብቻ ነው መለስ ያለብህ።
Mute አድርገውና ላወራ። Mute አድርገው አንዴ።
እኔ የጠየቅኩ ጥያቄ ደግሞ እሺ ጉባኤ ይሄ ነው ጉባኤ ይሄ ነው እና ዶግማዬም እዚህ ላይ ነው ያለው ካልክ አክሊል
Mute አድርገው መሀል ላይ አትግባ። Please ላውራ። ኧረ እባክህ ላውራ። ታዲያ አይሰማም? ታዲያ ኧረ
እሺ guys፣ አንዴ
አክሊል አንዴ ስማ፣ ጥያቄውን
እባክህ ላውራበት መሀል ላይ ገብተሃል።
እኩል አውራችሁ መስማት አንችልም።
ቀጥታ ጥያቄውን ነው እሺ የምትመልሰው
አንዴ ሁለት
እሺ ቆይ ችግር የለም።
እኮ አዎ፣ ለዛ ነው እኮ ቀጥታ ጥያቄን መልስልኝ።
ድጋሚ አሁንም ድጋሚ አጭር አድርገህ ጥያቄን ጠይቀው። ከመድገም ውጭ እኮ ምንም አታደርግም ቃሌ። ከዛ በኋላ ግን
Good. እኮ አዎ፣ የምደጋግመው by the way የምደጋግመው ደጋግሞ እየመለስከው ስላልሆነ፣ ስለዚህ አሁንም ደግሜ ልጠይቅ ደግሜ ልጠይቅ።
ቀጥል ለማንኛውም።
እሺ፣ simply የጠየኩ ጥያቄ ይሄ ነው። ቤተ ክርስቲያንህ እነዚህ ዶግማ ናቸው፣ Assumption of Mary ን ጨምሮ ዶግማ፣ አሁን Assumption of Mary ን ራሱ ከነገረ ማርያም ውስጥ እንደ ዶግማ የማንቀበለው አንዱ ነገር እሱ ነው ብለሃል። ስለዚህ በዚህ ደረጃ ቤተ ክርስቲያንህ ዶግማዬ እዚህ ጉባኤ ላይ የተቀመጡት ናቸው፣ እነዚህኞቹ ደግሞ ዶግማ አይደሉም ብላ ያስቀመጠችበት official ሰነድ ምንድን ነው? ጉባኤዎቹን ብቻ ላይ የተቀመጡት ነገሮች ዶግማ ብለህ ዶግማ ያልሆኑ እያልክ አንተ እንትን እያደረግክ ስለሆነ፣ specify እያደረግክ ስለሆነ በዚህ ደረጃ ሰነድ ላይ ዘርዝራ ያስቀመጠችበት ቦታ አለህ ወይ ነው። ጉባኤው ሰነዷ ነው ምናምን አይደለም ጉዳዩ። ጉባኤው ነው በቃ እዚህ ጉባኤ ላይ ያለው ነገር ነው ዶግማ፣ ሌላው ነገር ዶግማ አይደለም ያለችበትን ሰነድ ቤተክርስቲያን እሱ ነው የፈለጉት።
እሺ እንግዲህ አሁንም ድጋሚ እንደማይገባ ተስፋ እናደርጋለን። ወይ ድጋሚ እንዳትገባ አንድ ነገር ልጠይቅህና በዛው ላይ ከዛ ልሂድብህ። እሺ ጉባኤ እንግዲህ ከጉባኤያቱ ውጪስ አይሆንም ወይ የሚል ነገር ነው እያስቀመጥክ ያለው። የጉባኤውን ያው እሺ የጉባኤውን ይሁን፣ ግን ከጉባኤያቱም ውጪም ጭምር ቢሆንስ ነው አይነት ነው አሁን እያልክ ያለው እና ከጉባኤ እሺ ምንድን ነው ያልከው?
አይደለም፣ እኔ ቤተክርስቲያን ጉባኤ ላይ የተቀመጠው ነገር ነው ዶግማዬ። እነዚህኞቹ አሁን ዶግማ አይደለም ያልካቸው ነገሮች አንተ ዶግማዬ አይደሉም ብላ ያስቀመጠችበት official ሰነድ አለ ወይ ነው።
እኮ ከጉባኤ ውጭ ያሉትም ማለት ነው እኮ ከጉባኤ ውጭ ያሉት
እኔ official ሰነድ ከጉባኤው ውጭ ከነዚህ ከሶስቱ ጉባኤያት ውጭ ያሉ አሁን የጠየቅነን ጥያቄ ለምሳሌ የጠየቅኩ icon veneration ላይ እና እንደዚሁም ደግሞ Assumption of Mary ላይ ነው።
ከጉባኤ
ለምሳሌ እነዚህን ሁለቱን ነገሮች ዶግማዎቼ አይደሉም፣ ዶግማዎቼ እነዚህኞቹ ናቸው ብላ አንተ ያልከውን ነገር okay affirm የምታደርግበት official ሰነድ ነው የጠየቅኩህ።
Okay። ስለዛ ዶግማዎች አይደሉም ብላ ማስቀመጥ እኮ፣ ቆይ አንዴ።
ስለዚህ ልብ በል። ልብ በል፣ ሰነድ ነው የምታቀርበው።
በመጀመሪያ ቆይ አንዴ።
አሁን ቀጥል።
አንዴ ቆይ አንዴ፣ burden of proof እኮ አንተ ላይ ነው የሚወድቀው። ከምን አንጻር? ከነዚህ ከጉባኤያት ውጪ ዶግማዬ ናቸው ተብሎ የተቀመጠበት አለ። ጉባኤያቱ ላይ ስለምን እየተወራ እንዳለ ምናምን የኤፌሶን ጉባኤውንም canon ም ካየኸው even የቁስጥንጥንያው ላይም በቃ እንደ ይሄ በአባቶቻችን የተላለፈልን ከጌታ የተቀበልነው የክርስቲያን አስተምህሮ ነው ብለው ደምደመዋል። ከዚህ ውጭ ግን ካለ በላንተ አሳየን። የሌለ ነገር እኮ እየጠየቅ ያለው አሳየን እስቲ አምጣ።
የሌለ ነገር እኮ እያልክ ያለው አንተ ነህ። እኔ እያመጣሁልህ ነው።
አምጣ።
የመጣሁልህ ነገር ደግሞ እሺ ይኸው፣ ኧረ ይኸው፣ ኧረ ይኸው እንካ።
ዶግማዬ ነው ያለችውን ከጉባኤያት ውጭ አምጣ። ክፈት፣ እሺ፣ ክፈት ቪዲዮ። ክፈት፣ ክፈት።
ሲጀመር ቆይ ስማ እንዴ ክፈት። አንተ ነህ መክፈት ያለብህ።
ቪዲዮን ክፈተው።
አንዴ ቆይ ረጋ በል።
ክፈት፣ ክፈት። ይኸው ብለኸኛል፣ ክፈተው።
አንዴ ስማ፣ አንዴ ስማ እንዴ፣ አንዴ ተመልከት። ቆይ የምልህን ነገር ስማ መጀመሪያ። እያልኩ ያለሁት ይህንን ነው።
ጥያቄ ሰምተዋል?
ለምሳሌ ኧረ አንዴ እባክህ እንዴ ሲጀመር እኔ ነኝ የጠየቅኩህ።
ጥያቄን ሰምተዋል ወይ?
እኔ አሁን ጥያቄውን እያብራራሁልህ ነው።
ቆይ አንዴ፣ እኮ ስለዛ እሺ፣ ስለዛ
ጥያቄውን እየተረዳኸው ስላልሆነ ብቻ እያብራራሁልህ ነው።
በጌታ
ስለዚህ okay አንዴ ረጋ በልና
አይ፣ ስለዛ እኔ መልሴን ላስቀምጥ።
ኧረ እባክህ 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 መልስ እኔ ሰነድ ነው የጠየቅኩህ።
አንተ አልመልስ
እሺ ስለዚህ ሰነድ አምጣ፣ ሰነድ አምጣ።
mute Mute አድርገውና እንግዲህ እኔ በግልጽ ላስቀምጥልህ። በግልጽ የተናገርኩት ነገር ምንድን ነው? ቅድም ማለት ነው። ምናልባት አሁን እንግዲህ ላለመቀበል ቆርጠህ ተነስተህ ከመጣ የፈለግከውን ነገር ብሰጥህ በተአምር በቃ ለመቀበል ዝግጁ አትሆንም። እሱ አሁን የመጀመሪያው እኔ አሁን ለአንተ የሚያስፈልግ ስመለከተው ነገሮችን ለመቀበል ራስን ዝግጁ አድርግ። ይሄ አስቀድመህ አይ እባክህን አንዴ ምክር ነው ምክር ነው
Personal አታርግ እንዴ personal አታርግ። የገባውን personal አታርግ። ሁሌ እኔ እናንተን የማያግባባ ነገር ጀመር።
ኧረ እባክህን ምክር ነው።
Personal አታርግ። እኔ የጠየኩህ ጥያቄ ነው፣ መልሱ ላይ ብቻ ተኩር። አንተ አትበል።
ኧረ በጌታ ኧረ እባክህን አታሰልቸኝ።
እባክህ እባክህ እንደው በጌታ ስም እባክህ
አንዴ መሀል መሀል ላይ አትግባ። አሁን ቅድም መሀል ላይ አትግባ ብለህ mute አድርጌ ቁጭ ብዬ ሰማ ነበር።
እኮ የገባሁብህ personal ስላደረግክ ነው።
ገና መመለስ ኧረ
አንተ ብለህ አትጀምር።
እኮ አንዴ የሚያስፈልገውን እኮ ነው እያልኩ ያለሁት ለአንተ ብቻ አይደለም።
የጠየቅኩህን ጥያቄ መልስ። አልፈልግም። እኔ የፈለግኩት ሰነድ ነው።
Mute አድርገው እሺ፣ Mute አድርገው እሺ፣ Mute አድርግ እሺ።
ጥያቄውን ብቻ መልስ አክሊል።
በጌታ ስም እኔ ለምን እንደዚህ አይነት ጭቅጭቅ እንደምትወድ አላውቅም። ጌታ እሺ፣ ለማንኛውም ቅድም እንዳልኳችሁ አሁንም የምደግመው ሲኖዶሱ ማን ነው? እሺ anyways ecumenical ሲኖዱ የቤተ ክርስቲያን ነው ብያችሁ ነበር። ይሄ ምን ነው የሚያመለክተው? የዓለም አቀፋዊቷ ቤተ ክርስቲያን council ኦች ናቸው፣ ጉባኤያት ናቸው። የኒቂያውም፣ የቁስጥንጥንያውም፣ የኤፌሶኑም እነዚህ ሁሉ የቤተ ክርስቲያን ጉባኤያት ናቸው። ተመልከቱ guys፣ በእነዚህ ጉባኤያት ላይ የተነገሩ ነገሮች ሁሉ የማን ናቸው? የቤተ ክርስቲያን ሰነድ ይላል። ሰነድ ከዚህ በላይ ሰነድ አለ እንዴ? የዓለም አቀፋዊ ጉባኤያት እኮ የቤተ ክርስቲያን ሰነዶች እኮ ናቸው። ጉባኤያቱ የቤተ ክርስቲያን ናቸው። የቤተ ክርስቲያን ስለሆኑ በዛ ጉባኤ ላይ አዎ ይህ የአባቶቻችን ሃይማኖት ነው፣ ከጌታ የተቀበልነው፣ በሐዋርያቱ የተላለፈልን፣ በቃ ይሄ ነው አስተምህሯችን ተብሎ ተገልጧል። Then ቅድም burden of proof ኡ አንተ ላይ ነው የሚወድቀው ብዬ የተናገርኩት ከምን አንጻር ነበረ? አይ ከዚህ ውጭም የምትለው አለ የሚል ከሆነ ካለ አንድ ሰው እኔ አላቅም። ስለዛ የሚያውቅ ሰው ካለ ግን አምጥቶ ምን ያደርጋል? አይ ይሄም ዶግማዬ ነው ብላለች ብሎ ማሳየት ይችላል። ካልቻለ ግን ያዝ ያደርገውና ምንን እንመለከታለን? በዓለም አቀፍ ደረጃ ጉባኤ ላይ የተሰጠውን ነገር እናሳያለን። ያ ጉባኤ ግን ምን አልኳችሁ? እነዛ ጉባኤ ላይ የተላለፉ ነገሮች ይብራራሉ። በምን? በመጽሐፍት። ለምሳሌ የክርስቲያናችን ይሄ የአባቶች ማብራሪያን ልትጠቀም ትችላለህ። እኛ ሀገር ሃይማኖት አበው፣ ውጭ ሀገር የተለያዩ እንግዲህ በእንግሊዝኛ ምናምን ያሉ ማለት ነው የተለያዩ አባቶችን ማየት ይቻላል ምናምን እነሱን እንደ ማብራሪያ ትጠቀማቸዋለህ ማለት ነው። በዓለም አቀፍ ደረጃ ግን ሲሰባሰቡ አባቶቻችን የተሰባሰቡበት ምክንያት ምን ላይ ነው? ሃይማኖት ላይ ነው፣ ዶግማ ላይ ነው። በቤተክርስቲያን ውስጥ የሚያፋልስ ትምህርት ሊነሳ ሲል ይሰበሰቡና ይህን ያደርጋሉ። አይ ከቤተክርስቲያን ማን ነው ከጉባኤያት ውጭ ያለም ቢሆንስ ድንገት በምን አወቅ ከተባለ ግን ወይም ደግሞ ምንድነው ጉባኤያት ላይ የተላለፉት ብቻ ናቸው የሚለውን ከየት አገኘህ የሚል ሰው ካለ ገና ከጅምሩ ቤተክርስቲያናችን በዚህ መልኩ ያስቀመጠችው ጉባኤያት ላይ ስለሆነ በዓለም አቀፍ ደረጃ ማለት ነው። ከዛ ውጭ ካለ ግን ሰው ማምጣት ይችላል። አሁን የዚህን ያህል ከመለስኩኝ ከተዋጠልህ እሰየው፣ ካልተዋጠልህም ያዝ ታደርግና አሁን ደግሞ አክሊል ደግሞ አንተን ልጠይቅህ።
ምን ነበር የጠየቅኩ? ምንድን ነው የመለስከው አክሊል?
እሺ የጠየከኝ የጠየከኝ
ምንድን ነው የጠየቅኩ? የጠየቅኩ ምንድን ነው?
የጠየከኝ አሁን እንግዲህ አንተ ደጋግመህ ደጋግመህ ሲሰለች እኔም እንግዲህ እንድደግምልህ ከፈለክ ጥያቄን ቤተ ክርስቲያን ዶግማዬ ብላ የሰጠችው ወይም ዘረዘረችው የቱ ጋር ነው የሚል ነገርን ጠየቅ። ከዛ በኋላ እኔ ደግሞ በምን አልኩ? ለምሳሌ ጉባኤያቱ ላይ ማየት ይቻላል። የቤተክርስቲያንን ዶግማ አንድ ሰው ማወቅ ከፈለገ አንዴ
እንደዛ አይደለም የጠየኩ፣ ረስተኸዋል።
እንደዛ ብዬ አልጠየቅኩም አለ።
I'm sure እንደዛ አይደለም የጠየኩ።
እንደተለመደው
ረጋ አየህ በቃ አየህ በቃ እዚህ ጋር ነው እንትኑ እኔ የጠየኩ Record ኡ እንደውም ሁለቱንም record ኦች አንተ ራስህ አጣጥመህ እንድትሰማቸው ወይ ደግሞ ግማሹን ነው የሰማኸኝ ማለት ነው።
record ኡን ትሰማዋለህ ማለት ነው። እንደተለመደው record ን ትሰማለህ አለ።
ስልክ ገብቶብህ ከሆነ አላውቅም። እኔ የጠየኩ እኔ የጠየኩ ወንድም አለም፣ እኔ የጠየኩ ጉባኤያቱ ዶግማዎቼ ናቸው ብላለች ቤተ ክርስቲያን ስትል አንተ already ዶግማዎቹ ጉባኤያት አንዴ ቆይ፣ ኧረ እባክህ መሀል አትግባ፣ አንዴ መሀል አትግባ።
Record ን ግማሹን የሰማኸው ማለት ቆይ አንዴ ቆይ፣ ቀጣይ ነው እሱን ቀጣይ ጠየቅ። ስለዚህ እኔ ጨርሻለሁ።
ጉባኤያቱ መሀል አትግባ እባክህ፣ እንዴ መሀል አትግባ።
የፈለግከውን በልና አሁን ወደ አንተ ጥያቄ እሄዳለሁ። ጨርሻለሁ። አይ እኔ ጨርሻለሁ ነው እያልኩ ያለሁት።
ዝም ብዬ ስሰማህ ነበር።
ጨርሻለሁ። መልሽ አሊ ይሰማል።
ስለዚህ አንተም ደግሞ እኮ በቃ እሺ፣ እንኳን ጨረስክ ወንድሜ ተባረክ።
ስለዚህ አሁን አንተን ወደ መጠየቅ አንተን ወደ መጠየቅ ልሂድ።
አንድ ጊዜ አንድ ጊዜ አሁን mute አርግና፣ አንዴ mute አርግና፣ አንዴ mute አርግና እኔ ደግሞ የጠየቅኩህን ጥያቄ ስለረሳኸው ላስታውስህ።
አንተን ደግሞ ልጠይቅህ እንጂ
ሲጀመር እኮ አልመለስከውም።
አልረሳሁትም።
ጥያቄውን ራሱ address አላረከውም። የጠየቅኩህ ጥያቄ እኔ ቤተ ክርስቲያን ኧረ አብሽር፣ እዚህም ብዙም record ያደርጋል።
Record የተደረገው ልቀጥል። እሺ guys፣
እኔ የጠየቅኩ አንተ ቤተ ክርስቲያኒቱ በሶስቱ ጉባኤያት ላይ፣ በዓለም አቀፍ ጉባኤያት ላይ የተቀመጡ ነገሮችን ነው ዶግማ ዶግማ ናቸው እያልክ ያለኸው፣ ቤተክርስቲያኒቱ እንዲህ ብላለች እያልከን ያለኸው አክሊል።
በቃ ማለት
Okay፣ እኔ ደግሞ የጠየቅኩ ይህንን ነው። ቤተ ክርስቲያንህ እነዚህ ጉባኤያት ላይ ናቸው ዶግማዎቼ ያሉት፣ እዚህ ጉባኤ ላይ ያሉ ነገሮች ላይ ናቸው ዶግማ ያሉት። ከዛ በተረፈ ግን እኔ የጠየቅኩን ቅድም የጠየቅኩ ነው እንደ icon veneration እና even እንደ Assumption of Mary አይነቶቹን ነገሮች፣ okay፣ እንደነዚህ አይነቶቹን ነገሮች እነዚህኞቹ ግን ዶግማዎቼ አይደሉም፣ ዶግማዎቼ እነዚህ ብቻ ናቸው ብላ ዶግማዎቹን በ list እንትን አድርጋ ያስቀመጠችበትን፣ okay፣ ጉባኤያቱ ናቸው ዶግማዎቼ፣ ዶግማዎቼ ያልሆኑት ደግሞ እነዚህ ደግሞ ዶግማዎቼ አይደሉም ብላ ያስቀመጠችበትን ሰነድ አሳይ ነው ያልኩ። Simply የዶግማ list አሳይ ነው ያልኩ። የጠየኩ ጥያቄ ሌላ ነው፣ አንተ እየመለስክ ያለው ሌላ ነገር ነው። እኔ የጠየኩ ጥያቄ በጉባኤያቱ ላይ ብቻ ባሉት ነገሮች ላይ ነው እኔ ዶግማዎቼን የማስቀምጠው። እነዚህ ናቸው ዶግማዎቼ፣ Assumption of Mary ን ጨምሮ። ነገረ ማርያም ዶግማ ነው። እሺ፣ ነገረ ማርያም ውስጥ ደግሞ Assumption of Mary የሚባል ነገር አለ። Assumption of Mary ን ጨምሮ ግን እነዚህ ነገሮች ዶግማያቸው አይደሉም ብላ ለይታ specifically ያስቀመጠችበትን ሰነድ ነው ያልኩ። ያ ሰነድ የለም፣ የለም። ያ ሰነድ አለ ካልክ ግን አቅርብ። እኔ ግን የለም እላለሁ። ሲጀምር ጉባኤያቱ ላይ ብቻ ያሉ ናቸው ዶግማዎቼ ብላ ያስቀመጠችበትን፣ ዶግማዎቼ እነዚህ ናቸው ብላ ያስቀመጠችበትን officially ቤተክርስቲያኒቱ ልታመጣ ትችላለህ ብዬ አላስብም፣ ያለ ስለማይመስለኝ ማለት ነው። ነገር ግን አለ ካልክ አሁንም ይኸው እኔ እየጠየቅኩ ነው፣ ሰነድ አቅርብ።
አንዴ እሺ ስማኝ፣ እሺ አንዴ ቆይ። ጉባኤያቱ ላይ ያሉት እነሱ አስተምህሮ እንደሆኑ ዶግማ እንደሆኑ ታውቃለህ። እሱን አይደለ? እሱ ላይ አይደለም ጥያቄ።
እንዴ ጉባኤዎቹ ላይ ያሉትንማ እንዴት እቃወማለሁ? እሱ አይደለም ችግር የራሱ።
እሺ ጉባኤያቱ ላይ ያሉት አዎ ዶግማ ናቸው። ግን ከጉባኤያት ውጭ ያሉት ግን ዶግማዎች አይደሉም ያለችበትን አምጣ ነው አይደለ?
Of course ነገረ ማርያም ዶግማ ነው ብለሃል። ነገረ ማርያም ውስጥ Assumption of Mary ለይታ ዶግማ አይደለም ስትል ያለበትን ሰነድ አምጣ እስቲ።
ችግር የለውም። ቆይ አንዴ ዝርዝር ውስጥ አትግባ። አንዴ ቆይ፣ አንዴ ዝርዝር ውስጥ አትግባ። ቆይ አንዴ።
አይ የጠየቅኩህን ይሄን ስለሆነ ይሄን ብቻ መልስ።
አዎ፣ ቀለል ቀለል እያደረግን ቶሎ ቶሎ ሰው እንዲረዳው ነው። ስለዚህ አሁን ቆይ አንዴ ችግር የለውም።
ችግር የለውም መልስ፣ ችግር የለውም።
እሺ አንዴ ተረጋጋና ጉባኤያት ላይ ያሉት ዶግማ እንደሆኑ አዎ እሱ ይታወቃል። ግን ከጉባኤያት ውጭ ያሉት ዶግማዎች አይደሉም ያለችበትን አምጣ የሚል ነገር ነው አሁን የተጠየቀው። እዚህ ላይ ተስማምተናል። ጥያቄው በቃ ይሄ ነው።
የጠየቅኩህን detail እንዳትረሳ። አንተ ዶግማ አይደሉም አንተ ዶግማ አይደሉም ያልካቸውን ነገሮች ዶግማ አይደሉም ያለችበትን
አዎ ችግር የለም። ለምሳሌ icon veneration ሊሆን ይችላል። Assumption of Mary Assumption of Mary ሊሆን ይችላል። እነዚህ ነገሮችን ማለት ነው። ቤተ አዎ እሺ፣ አንዴ አዎ አንዴ አዎ ችግር የለም።
በ list ደረጃ እነዚህን ዶግማዬ አይደሉም ያለችበትን አምጣ ነው ያልኩህ። Guys አሁን እያያችሁ
አዎ አዎ፣ ችግር የለም። አሁን ዶግማ የሆኑትን ምን ድረስ እንደተስማማን እንዳትረሱ አይታችኋል። በጉባኤያት ላይ ያሉት እነሱ በቃ ዶግማ ናቸው። ግን ከዛ ውጭ ያሉት ደግሞ ለምሳሌ Assumption of Mary የእመቤታችን እርገቷ እሱ ዶግማ አይደለም ያለችበትን ቦታ አምጣ የሚል ነገር ነው የጠየቀው። እኔ ይህን ስመልስ በምን መልኩ መልሻለሁ ቅድም? አሀ ይሄ burden of proof አንተ ላይ ነው የሚወድቀው። እንዴት አልኩኝ? ቤተ ክርስቲያኒቱ ዶግማ ያልሆኑ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች ዘርዝራለች እንዴ? አዘረዝርም። ለምሳሌ ጳውሎስ ሳያገባ ሙሉ ዘመኑን ጨረሰ። ዶግማ ነው? ዶግማ ነው ለአንተ?
አይ ቀጥል ቀጥል ወንድሜ ቀጥል። እንትን እኔ ፋይል ነው የጠየቅኩ፣ እኔ እየጠየቅኩ ነው guys፣ እስካሁን እየተመለሰ አይደለም።
በጌታ ስለዚህ አሁን አንተ እያወራ ያለው በል በጭቅጭቅ spirit ነው።
መልስ።
በጣም ይቅርታ እየተመለሰ አይደለም።
ኧረ እኔ ጥያቄ እየጠየቅኩ ነው፣ መልስ እየመለስክ አይደለም።
እሺ፣ ይኸው
እኔ የጠየቅኩን ጥያቄ ሳትመልስ ስትቀር አልመለስክም። ስለ ጭቅጭቅ ከመሰለህ እንግዲህ ጥያቄ ጭቅጭቅ እየመሰለህ ነው ማለት ነው። Okay።
Mute አድርገው እሺ፣ አንዴ።
አንዴ አንተ ቆይ፣ አንዴ ቆይ። እኔ የጠየቅኩህን ጥያቄ እኔ የጠየቅኩ ጥያቄ burden of proof አንተ ላይ ነው ስትል እኮ አንዴ ስማ እንጂ፣ burden of proof አንተ ላይ ነው ስትል
እባክህን እያወራሁ ቆይ አንዴ ልጨርስና እስካሁን አወራህ ዝም ብዬ ሰማሁ።
አስተምህሮ አይደለም ብለህ አንተ ስላነሳ ልክ እንዳንተ ያለችበትን ቤተክርስቲያን official ማስረጃ ነው የጠየቁ።
ያለው እኔ አሁን ጭቅጭቅ አልፈልግም በጌታ
ኧረ የምን ጭቅጭቅ ነው? እኔ ጥያቄ እየደገምኩልህ ነው። በኋላም እንዳትረሳው ጥያቄ እየደገምኩልህ ነው። አሁን ቀጥል።
አታሰልችና፣ እሺ አንዴ mute አድርገውና
በል ቀጥል። ኧረ ቀጥል።
በአጭሩ አሁን ምን ብያቸዋለሁ? Assumption of Mary ዶግማ እንዳልሆነ ቤተክርስቲያን የቱ ጋር ነው የገለጸችው አለ። የኔ ደግሞ መልሴ ቤተክርስቲያን ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ አይደሉም እያለች አትዘረዝርም። አይ ትዘረዝራለች ካልክ ግን እንግዲያውስ አሳየኝ። ይሄ ራስ ላይ ነው የሚመጣብህ ነው እያልኩ ያለሁት። ቤተክርስቲያን ሃይማኖት የሆነውን ይኸው በጉባኤ አዎ ተላልፏል። እሱን እኔም አንተም ተስማምተናል፣ ተማምነናል። አሁን የቀረን ዶግማ አይደለም ካልክ ዶግማ አይደለም ያለችበትን አምጣ ነው። ዶግማ አይደለም እያለች ስትዘረዝር አትውልም brother ዬ። ለምሳሌ የሆነ ነገር በታሪክ ውስጥ ቢፈጸም፣ ለምሳሌ የእመቤታችን assumption ኗ እንግዲህ በታሪክ ውስጥ የተፈጸመ ነገር ነው ተብሎ ነው የሚታመነው አይደል? ስለዚህ በታሪክ ውስጥ የሆነ ነገር ስለተፈጠረ ብቻ ያን ነገር እንደ ዶግማ ዝም ብላ ትቀበሏለች ማለት ነው አይደለም። Okay፣ አይ ትቀበሏለች የሚል ሰው ካለ ዶግማ ነው ብላ ያለችበትን አምጡ ስንል ልክ እንደሌላው ሁሉ በጉባኤ አሁንም ልትገባ ከሆነ please mute አድርገው እንዳትገባ፣ እንትን ድምፅ እየተሰማ ነው ከአንተ።
ኧረ አውራ፣ ኧረ አውራ እባክህ።
Mute አድርገው፣ እሺ፣ mute አድርገው፣ ድምፅ እየገባ ነው ከአንተ ጋር። ተመልከት።
እሺ እኔ እየሰማሁ ነው። ቀጥል። እሺ።
Mute አድርገው። እሺ thank you፣ ጌታ ያክብርልኝ። ዶግማ ብላ በጉባኤያት አዎ ገልጻለች፣ ወይም ደግሞ ይህ አስተምህሯን ገልጻለች አለ። አስተምህሯን በጉባኤያት ገልጣለች፣ ግን ከጉባኤ ውጭ ያለው ደግሞ ዶግማ ላለመሆኑ ምን ማስረጃ አለ የሚል ነገር ነው ያስቀመጠው። ለምሳሌ ብሎ Assumption of Mary ን አንስቷል። የእመቤታችን assumption ላይ ቤተ ክርስቲያን ዶግማ ያልሆኑ ነገሮችን ማለት ነው እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ ማለትም አይጠበቅባትም። አስተምህሮን ከተናገረች በቃ አለቀ። አስተምህሮን ብቻ ትይዛለህ። ከዛ ውጭ ያለውን አስተምህሮ ወይም ዶግማ ነው ካላለች ነው ብላ አትናገርም። አለቀ። አይ ዶግማ ነው ብላ ተናግራለች ካልክ ግን ማንም ያሳየን? ይህንን ራሱ የጠየቀው ሰው ነው የሚያሳየው። ዶግማ ነው ብላ አስተምራ የምታውቅ ከሆነ አታውቅም። ዶግማ ነው አላለችም። ስለዛ በታሪክ ውስጥ የመጡ ነገሮች ሁሉ በቤተ ክርስቲያን ውስጥ ትምህርቶች ይኖራሉ። ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Okay፣ ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Practice ኦች ሁሉ ዶግማ ናቸው ማለት አይደለም። ስርዓቶች ሁሉ ዶግማ ናቸው ማለት አይደለም። ስለዛ ዶግማውን አስተምህሮ ለይቶ ማወቅ ይጠይቃል። ስለዛ ከጉባኤው ውጪ ለምሳሌ Assumption of Mary ያነሳው፣ ስለዚ Assumption of Mary ዶግማ አይደለም ያለችበትን አሳየኝ ለተባለው ቤተክርስቲያን ገና ከጅምሩ ዶግማ ካልሆነ ዶግማ አይደለም እያለች ያለውን ነገር ሁሉ እያመጣች ማሳየት አይጠበቅባትም፣ አታሳይም። እንደዛ አይ እንደዛ ዶግማ ነው ብላለች ካልክ ግን ማሳየት ያንተ እንትን ነው የሚሆነው። ስለዚህ አሁን የዚህ ያህል ድረስ በዚህ ደረጃ አንዴ ኧረ እባክህን አንዴ ቆይ እባክህን።
መልካም። ይኸው እሺ፣ Assumption of Mary ን አይደለ? እሺ አረዘምክ ወንድሜ። እሺ አሳጥር፣ እሺ አሳጥር፣ አስረዝመህ አስረዝመህ ነው።
ምንድን ነው? ቆይ አንዴ አሁን መልካም ብለህ የገባኸው ምን ለምኑ ነው? አሁን መልካም
አዎ ለምሳሌ በጣም ጥሩ። ይኸው ለምኑ ነው ካልክ ልቀጥላ። ለምሳሌ ቅድም አንስቼ እልሃለሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት እዛ መጽሐፍ ላይ የተቀመጠ ነገር በሙሉ እዚህ መጽሐፍ ላይ የጻፍ ነው ይላሉ። የአሁኑም ያለፉትን ፓትሪያርክ ማለት ነው። በመግቢያቸው ላይ እዚህ መጽሐፍ ላይ የተጻፈው በሙሉ በ18 ሊቃውንት ትብብር የተዘጋጀ መጽሐፍ የቤተ ክርስቲያናችን የማይፋለስ እምነትና ትምህርት ነው ብለው አስቀምጠዋል። የማይፋለስ እምነትና ትምህርታችን ሰፍሮበታል ባሉበት በዛ ስፍራ ላይ ደግሞ፣ okay፣ በዛ ስፍራ ላይ ደግሞ የማርያምን እርገት ወይ ደግሞ Assumption of Mary ን የተመለከተውን ነገር ሲናገሩ ከሐዋርያት ጀምሮ እየተላለፈ የመጣ ትውፊት ነው ብለዋል። ሐዋርያዊ ትውፊት ነው አንድ። ሁለተኛ የቤተ ክርስቲያኒቱ የማይፋለስ እምነትና ትምህርት ነው እዛ ላይ የሰፈረው። Therefore የማርያም እርገትን የተመለከተው ነገር የማይፋለስ የቤተ ክርስቲያኒቱ እምነት ነው የሚሆነው። ዶግማ ማለት ደግሞ ትርጉሙ ራሱ የምትሰሙት እንጂ የማታስተካክሉት በቀጥታ በቤተ ክርስቲያን ከሐዋርያት ጀምሮ እየተላለፈ የመጣ ትምህርት ማለት ነው። So አንተ አሁን ነገረ ማርያምን ዶግማ አይደለም ስትል ምን እያልከን ነው? እየጠየቁበት ምክንያት እሱ ነው። ሐዋርያዊ ትውፊትን
አላልኩም። ነገረ ማርያም ዶግማ
ነገር sorry, Assumption of Mary, sorry, sorry, Assumption of Mary ዳጸልሰ Assumption of Mary ማለት ነው። Assumption of Mary ን ዶግማ አይደለም ስትል ቤተክርስቲያኒቱ ደግሞ አይ ይሄ ከሐዋርያት ጀምሮ ሲተላለፍ የመጣ ትውፊት ነው። አንደኛ። ሁለተኛ መጽሐፉ ራሱ ጽሁፉ ራሱ የተገኘው የቤተክርስቲያኒቱ የማይፋለስ እምነትና ትምህርት የሰፈረበት መጽሐፍ ላይ ነው። So አንተ ነህ የማርያምን እርገት ዶግማ አይደለም ስትል of course ዶግማ አይደለም ብላ ቤተክርስቲያን ያስቀመጠችበትን ማስቀመጥ ያለብህ ማለት ነው። ለምን እኛ ሁለት ነገር እያስቀመጥን ነው። የማይፋለስ እምነትና ትምህርት ነው አንድ፣ ሁለተኛ ሐዋርያዊ ትውፊት ነው። እነዚህ ብቻ ዶግማ ማለት ዶግማ እንድንላቸው ያስችሉናል። ቤተክርስቲያን የማርያም እርገትን ዶግማ አይደለም የሚለውን ያለችበትን እስካላመጣህ ድረስ አንተ በምን ስልጣን ዶግማ አይደለም ልትል ትችላለህ?
እሺ፣ በአጭሩ ለመመለስ ያህል በመጀመሪያ ደረጃ የማይፋለስ ነው ብላለች አልክ። እሰይ ጥሩ ነው። የእመቤታችን Assumption አዎ የማይፋለስ ነው። ምንም አልተሳሳተም፣ ትክክል ነው። ግን የማይፋለስ ስለሆነ ብቻ ዶግማ ነው ማለት አይደለም። ዶግማ ማለት የማይፋለስ ማለት ብቻ አይደለም። ዶግማ ማለት ከእግዚአብሔር ዘንድ የተሰጠ ሰዎች ሁሉ ሰምተውት ሕይወት ሊያገኙበት የሚገባ አስተምህሮ ማለት ነው እንጂ የማይሳሳት ነገር ሁሉ፣ በቃ ትክክል የሆነ ነገር ሁሉ ዶግማ ነው ማለት አይደለም። ለምሳሌ ጳውሎስ የሆነ ቦታ ላይ ሰብኳል ተብሎ ቢነገር በመጽሐፍ ቅዱስ ላይ እሱ በቃ የማይፋለስ እውነት ነው። በቃ ከተጻፈ ተጻፈ ነው፣ ትክክል ነው፣ በቃ ተነግሯል። ታሪኩ እንደ ታሪክ ይህ ነገር ስለተዘገበልን ብቻ፣ ስለማይፋለስ ብቻ በቃ ዶግማ ነው እያልን ዝም ብለን የምንደረድር አይደለንም። እንዴ፣ የእምነት መግለጫዎቻችሁ ላይ እናንተም ቢሆን ይህንን ልታካትቱ አትችሉም። አይተዋል። ስለዛ የማይፋለስ ነገር ሁሉ ዶግማ ነው ማለት አይደለም። ዶግማ ነው ያለችበት ቦታ ካለ please አሳየን። የኢትዮጵያ ክርስቲያንም ሆነ መምህራንም ቢሆን እውቅ የሆኑ መምህራን ማለት ነው። ዶግማ ነው ያሉበት ቦታ ካለ ማሳየት፣ ካላሳየህ ግን ማለት ነው ቤተ ክርስቲያኒቱ ዶግማ ያሉ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች የምትዘረዘር አይደለችም። ዶግማ የሆኑትን ካሳየች በቂ ነው። ሌላውን ደግሞ ምዕመኑ በምን መልኩ መያዝ እንዳለበት ታብራራለች። ለምሳሌ ይኸው አሁን አንተ ያመጣው መጽሐፍ ላይ ኧረ የቤተክርስቲያን የማይፋለስ ትምህርቷ ነው ካለች እሰየው፣ ደስ ይላል፣ ጥሩ ነው። አዎ አይፋለስም። በቃ ምንም እንኳን ሊፋለስ ማለት ነው። Assumption ኗን እኮ እኛ አሁን ይኸው አሁን ነሐሴ ላይ ሲመጣ እኮ ነሐሴ 1 ጀምረን እኮ ጭራሽ ምንድን ነው የጾም ወቅት ሳይቀር እኮ አለው። Feast of the Assumption of Saint Mary ተብሎ በየትኛው በውጮቹም ጭምር፣ በኢትዮጵያ ብቻ አይደለም። በእርግጥ የፍልሰታዋን ጾም የምንጾመው በውጮቹም ጭምር ይሄ ነገር ይከበራል። So ምንድን ነው? ትክክል ነው። በቤተክርስቲያን ውስጥ በጣም የታመነ ነገር ነው። በእጅጉ የታመነ፣ በኢትዮጵያም ብትሄድ በውጭ ዓለምም ብትሄድ የትኛው በካቶሊኩም ብትሄድ በሁሉም ዘንድ የታመነ ነው። እውነተኛ የታመነ ነገር ነው። ግን ይህ ነገር ግን እንደዛ ስለሆነ ብቻ ግን ዶግማ ነው ግን ብለን አልገለጽንም። እኛ ካቶሊካውያኑ አሁን በቅርብ ገልጸውታል። እኛ ግን ገና አልገለጽንም። አይ ገልጻችኋል እያልከን ከሆነ እንግዲህ ካቶሊኩም አሁን በቅርብ ነው የገለጸችው እንደዛ ብላ። በእርግጥ አሁን በቅርብ፣ በጣም በቅርብ። አይ እናንተም ገልጻችኋል ከሆነ ማሳየት ነው። ዶግማ ብላችኋል ብለህ የማይፋለስ ስለተባለ ብቻ ዶግማ ነው ማለት አይደለም።
Okay፣ ሲጀመር ቆይ ቆይ፣ ኧረ እንዴ፣ ሲጀመር ቤተክርስቲያን በዛ ደረጃ ከሆነ የማይፋለስ ትምህርት ማለት already ዶግማ አይደለም፣ ዶግማ ማለት አይደለም የሚል ሀሳብ ካለ አንተ ማለት ነው። Simply እዛው መጽሐፍ ላይ ብዙ ነገሮች ተቀምጠዋል። ቤተክርስቲያን officially እስቲ ቅዱስ ቁርባንን or ደግሞ ጥምቀትን ይሄ ዶግማ ነው ብላ በ list ደረጃ ዶግሞች እነዚህ ናቸው ብላ ባስቀመጠችበት ማለት ነው። ቅዱስ ቁርባንን ወይም ጥምቀትን even ነገረ ማርያምን ዶግማዬ ነው ብላ ያስቀመጠችበትን ነገር እስቲ ያሳየን። ዶግማዬ ነው ብላ ያስቀመጠችበት ማለት ነው። የማይፋለስ ትምህርት የሚለው ዶግማን አይወክልም ካልክ ማለት ነው።
አሁን እኮ ችግሩ እኮ ይሄ ነው። አሁን እሺ በደንብ አድርገህ ስማኝ። አንደኛ በጉባኤያቶቻችን ላይ ተላልፈዋል። ለምሳሌ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብሎ ይናገራል። ስለ ቅዱስ ቁርባን ሲነሳም ነገረ ቤተክርስቲያን ውስጥ ይካተታል። የቤተክርስቲያን አንድነት በቅዱስ ቁርባን እንደሆነ ስለሚታወቅ ለዛ ነው ቤተክርስቲያን ይህንን እያብራራች ትነግራለች ያልኩት። ነገረ ማርያምንም ቢሆን ለምሳሌ የወላዲት አምላክነቷን እናንሳ ብንል የኤፌሶን ጉባኤው የመጀመሪያው አናቴማ ቃለ ግዘት ላይ ድንግል ማርያም ወላዲት አምላክ እንደሆነች የማያምን ቢኖር የተወገዘ ይሁን እያለ ያስቀምጣል። በዓለም አቀፍ ደረጃ እንዲህ ተደርጎ አስተምህሯችን ተገልጧል። አሁን እያልኩ ያለሁት ምንድነው ትክክል የሆኑ ነገሮች እንኳን ስለሆኑ ብቻ ነገሮችን ዝም ብለን እንደዚሁ ዶግማ አናደርጋቸውም። እኛ ጋር ገና አልተደረገም።
Okay፣ የጠየኩ ሌላ ነገር እስቲ ዶግማዬ ነው ብላ በ list ደረጃ ያስቀምጥ። ጉባኤ አይደለም የጠየኩ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኧረ እባክህ ጥያቄውን እየሰማህ አይደለም። That's why መሀል የገባሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ኧረ ቆይ ስማኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዬ አላለቻቸውም። የማይፋለስ ነው ያለችው ያንን ብለህናል። መልካም፣ የማይፋለስ ያለችው actually ጠቅልላ okay አምስቱን አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ ከዛ በኋላ ያሉትን icon veneration ን ጨምሮ ነው የማይፋለስ ብላ ያስቀመጠችው ማለት ነው። እንደውም አንድነት አለች ቢያስፈልግ ከእህት አብያተ ክርስቲያናት ጋር አንድነት ቢያስፈልግ አለች በዛው መጽሐፍ ላይ ማለት ነው። ይሄ የማይፋለስ የቤተክርስቲያናችን ትምህርት እንደሆነ እንድታውቁልን እንፈልጋለን። አንድ እንሁን ቢባል ከሆነ ነገር ጋር ውይይት ቢደረግ ራሱ ከሆነ ቤተክርስቲያን ጋር ይሄ በቃ እኛ የማንነካው የማይፋለስ ትምህርት ነው አለች። የዶግማ እንትኑ የዶግማ ትርጉሙ ተሰምቶ ሕይወት የሚገኝበት ነው የሚል ሀሳብ አንስተሃል። Of course መቼም ይሄኛው ትምህርት የማይፋለስ የተባለው ትምህርት ተሰምቶ ሕይወት አይገኝበትም ብለህ እንደማትለን እዚህ ውስጥ አልገባም፣ እዚህ ጥያቄ ውስጥ አልገባም። ግን አይ የማይፋለስ የሚለው ዶግማን አያሳይም ካልክ እዛው መጽሐፍ ላይ okay ከዚህ ጋር ተያይዘው የተቀመጡ እንደ ዶግማ የምታያቸው ነገሮች አሉ። ዶግማ ናቸው የምትላቸው ነገሮች እኔም አንተም ልንቀበላቸው የምንችላቸው ነገሮች ቤተክርስቲያን እነሱን at least እነሱን በ list ደረጃ ከነዚህ ከጉባኤያት ያገኘኋቸው ዶግማ ናቸው ብላ explicitly ያስቀመጠችበትን ሰነድ ለምን አታሳየንም? እኔ እየጠየቅኩ ያለው ሰነድ፣ አንተ እያወራህ ያለው ደግሞ ጉባኤ ማብራራት ላይ፣ እኔ እየጠየቅኩ ያለው ደግሞ ሰነድ።
እሺ።
ስለዚህ በዚህ ደረጃ ነው እኔ እየጠየቅኩ ያለሁት። እስቲ ዶግማዬ ነው ብላ ያብራራችበትን ሰነድ አምጣ እስቲ ለይታ እነዚህ።
በቃ አሁን አንዴ ቃሌ አሁን በተደጋጋሚ ሰነድ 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 ሲል ነበረ። እኔ ደግሞ ምን ስል ነበረ? ጉባኤያቱ ራሳቸው የኢትዮጵያ ቤተክርስቲያንም ጭምር ሰነድ ናቸው። የኢትዮጵያ ቤተክርስቲያን በዓለም አቀፋዊ ጉባኤ ማነው በዓለም አቀፋዊቷ ቤተክርስቲያን ውስጥ ያለች ናት ቤተክርስቲያናችን። ስለዛ ጉባኤያቱ ደግሞ የዓለም አቀፍ ቤተክርስቲያን ጉባኤ ስለሆኑ የሆነ አካባቢ ላይ ብቻም እኮ አይደሉም፣ ለኢትዮጵያም የሚሰሩ ናቸው ብዬ መልሻለሁ። እዚህ ላይ ካልተስማማን ቃሌ ግዴታ መስማማት አይጠበቅብንም። እንተወውና አሁን ደግሞ እኔ አንተን ልጠይቅህ ከታላቅ ይቅርታ ጋር ፍቀድልኝ።
እሺ፣ እኔ እየጠየቅኩ ያለሁት ቤተክርስቲያን exclusively አሀ አወራህ አይደል እንዴ? ከዛ እኔ ደግሞ መደምደም አለብኛ። ችግር የለውም። እሺ ስጨርስ እቀጥላለሁ።
አይደለም፣ አይ አይደለም፣ አይደለም፣ አይ አይደለም።
ስጨርስ እቀጥላለሁ። አሁን ልቀጥል።
አንተ አሁን ደግሞ ወደ ጥያቄ ልግባ ስል የኔ ጥያቄ ብለህ ትቀጥላለህ።
ከጨረስክ ልቀጥል። አይ ጥያቄ እኔ ችግር የለውም። አሁን ትጠይቃለህ። ኧረ አታስብ፣ ትጠይቃለህ።
ስለዛ በቃ አይ አይደለም፣ አይ በዛ ሰዓት ስለዛ አሁን መጠየቅ አይደለም መጠየቅ እኔ ምንም እኮ አላወራሁኝም።
ልደምድም እንዴ አንተ ካወራህ በኋላ አይደለም እኔ ልደምድምና ከዛ ትጠይቃለህ።
እኔ አሁን ምን አወራሁኝ? በጌታ ቃል ይህንን ጠየቀ፣ እኔም ይህንን አልኩኝ።
ትጠይቃለህ። ቆይ አንዴ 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 አረጋጋው፣ አንዴ አረጋጋውና ለምንድን ነው እሺ እኔ እንድናገር ያልፈለግከው ለምንድን ነው?
በቃ ይቅር አልኩኝ። አንዴ እባክህ። ስለዛ መጠየቅ አልፈለክም ማለት ነው። መጠየቅ አይደለም ዝም አይደለም
ትጠይቃለህ እያልኩ ነው። እንድናገር ግን አልፈለግክም። እንድናገር ያልፈለግክበት ምክንያት አለ። So አሁን እንትን አድርግና አዎ በቃ አንዴ አንዴ አረጋጋውና ከአንድ ደቂቃ በላይ ስለማልወስድ ከአንድ ደቂቃ በኋላ በላይ ስለማልወስድ ችግር የለውም።
እንድትናገር ሳልፈልግ ቀርቼ ሳይሆን ዝም ብለህ እንደዚህ misrepresent ታደርግና ከዛ በኋላ እኔ አይ ኧረ በጌታ እባክህ በጣም በስመ አብ ምን አይነት ጸባይ እንዳለ ግን
ከአንድ ደቂቃ በኋላ አልወስድም። ይኸውልህ አሁንም personal አደረከው።
ክርስቶስን አይደለም።
እኔ አንተ እንዲህ ነህ እስካሁን አላልኩም።
ስለዛ ጌታ ከአንተ ጋር ይሁን ይርዳ።
Personalize አታርግ እባክህ።
በቃ እናንተ ተማማሩ ምናምን ነገር።
ተረጋጋና ረጋ በልና አንድ ጊዜ ልደምድማትና ከዛ ትጠይቃለህ።
እንዴ ቆይ guys፣ አንዴ አንዴ
አይ ኧረ በስመ አብ እኔ ምን አይነት ቤት ነው በጌታ በስመ አብ።
ሁለታችሁም አንዴ ምንድን ነው አልገባኝም።
ኧረ ሂዱ ኧረ እኔ ሲጀመር እኔ ቃሌ ካለ ወይ አትሳቢኝ እዚህ ወይ አልገባም እዚህ ቤት በጌታ
No አይ አልገባኝም።
እንዴ እንዴ
ለምን አትጠይቅም
ክርስቶስን
አኪ
አኬ?
እና ልጠይቅህ ሲባል ዝም ብሎ misrepresent ማድረግ ብቻ ነው።
እኮ ይጠይቃል። ትጠይቃለህ ትጠይቃለህ ግን No
እና ልጠይቅህ ቁጭ በልና አሁን ደግሞ ተጠየቅ።
በደቂቃ ላድርገው እኩል ከምታወሩ ቃሌ።
እኔ መቻት
ስለዛ በደቂቃ አሁን ደቂቃ ስጭኝና ልጠይቅህ።
No አይ ችግር የለውም።
አሁን ደቂቃ mute አድርጓል።
እንትን ግን አሁን እሱ ያነሳው ነገር አለ።
ምንም አላነሳውም። እኔ ምንም አላነሳውም።
የጠየቅኩት ነገር ምን እንደሆነ ብቻ ልደምድም ነው ያልኩት።
ምንም አላነሳውም። እኔ misrepresent
By the way አንድ ደቂቃ ነው እንትን ያልኩት፣ እንድናገር ግን አልፈለገም እና
እሺ ሙድ ይደምድም ወይስ ይቅር? It's okay እኮ አንተ
አይ በቃ እኔ ምንም አልተናገርኩም።
አይ ይቅር ይቅር ማለት አይኖር ይቅር ማለት የለበትም።
ሊዱ ሊዱ እኔ ምንም አልተናገርኩም እኮ። እኔ ያልኩት መጨረሻ ላይ ምን መሰለሽ፣ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ ሰነድ ያልኩት በተደጋጋሚ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ በተደጋጋሚ እንደመለስኩት ምንድነው የዓለም አቀፋዊ ጉባኤውም የቤተ ክርስቲያን ሰነድ ነው ማለት እንችላለን። ግን ይሄ ነገር ካላግባባን አልኩኝ። እስካሁን በጣም በተደጋጋሚ አውርተን አውርተን ስላላግባባን በቃ ይቅርና አሁን ደግሞ እኔ ልጠይቀው፣ ምክንያቱም ግዴታ መስማማት አይጠበቅብንም የሚል ነገር ነው ያነሳሁት። አሁን ደግሞ እሱ ድጋሚ አሁንም ላወራ ብሎ ከመጣ misrepresent ማድረጉ ስለማይቀር እኔም ደግሞ ላወራ እያልኩኝ እንደዚህ መጨቃጨቁን አልፈልገውም። አሁን
Okay
የሚሰማ አይነት ከሆነ ንገሪውና
አሁን ደግሞ የኔ ስሚ
እሺ ቆይ አንዴ ቃልዬ ልክ
አይ አሁን የኔን ስሚ ብሎ ደግሞ ሌላ ወሬ ሊያወራ ነው ማለት ነው። አይተሽዋል። እንዲህ ነው በቃ።
No አይ ግን አንድ ያክል ጠይቅ ማለት ያለ ፍላጎት እኮ ሰው ምንም ማድረግ አይችልም። It's okay, so እሱ summarize ያርግ ወይስ አያርግ?
Thank you። ስለዚህ አሁን
እሱን ነው የጠየኳት።
No way። አይ ምንም summarize የሚያደርገው ነገር የለም። ማን ነው ሊዲ?
መጠየቅ ያለበት እኮ by the way እሱ አሁን ራሱ ደገመውና አስረዳ።
አይደለም is that what he's trying to do? I'm trying to
እኔ ነኝ ተጠያቂ ሲጀመር። እኔ እኮ ቁጭ ብዬ ዝም ብዬ ስጠይቅ የነበርኩ ሰው ነኝ። እየተጠየኩኝ እየመለስኩኝ ያለውኝ ሰውዬ ዞር በል አንተና እኔ አንዳንድ ነገር ላስተምርበት ትላለህ። እንዲህ ቁጭ ብዬ ወይ ብቻ
ነው ኧረ ዞር በል አሁን
Okay
ወይ ብቻ
አንተ የደመደምክ አንተ የደመደምከውን ነገር
እሺ አንዴ ቃሌ ልጠይቀው ቃሌ ልደምድም ነው እንዴ ያልከው?
እኔ እኮ አልደመደምኩም።
እሺ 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 ያ
እንዴ አሁን እኔ መደምደሚያ
ልጠይቅህ ሲል አንድ ነገር አስቀመጥኩኝ። እሱ ምንድን ነው? የጠየቅኩህን ጥያቄ ያልመለስከው ነገር አለ። እሱ መልሻለሁ ብሎ ነው። ከዛ በኋላ እኔ መለስኩልህ ይሄን ይሄንን ነው፣ አሁን እኔ ልጠይቅ ሲል no የጠየቅኩህ ይሄን ይሄንን ነው የሚለውን ነገር ላስቀምጥና ትጠይቃለህ አልኩኝ። በጣም fair የሆነ ነገር ነው by the way ያነሳሁት። በጣም fair የሆነ ነገር ነው ያነሳሁት።
Yeah.
ወደ ይኸውልህ፣ እሺ እኔ ደግሞ አሁን
So ያንን ሳላወራ ግን እሱ መቀጠል ፈልጓል። ያ መሆን የለበትም እያልኩት ያለሁት እሱ ነው።
አይ ጭቅጭቅ ነው የሚቀጥለው። እኔ እኮ ምንም እኮ መደምደሚያ እኮ እኔ እኮ አልሰጠውም ራሱ። እኔ እኮ ያደረግኩት ምንድን ነው አንተ ጠየቅ መለስኩኝና አንዴ ይቅርታ አንዴ አንተ ጠየቅ እኔ መለስኩኝ፣ አንተ ጠየቅ እኔ መለስኩኝ።
እንዴ ከዚህ በላይ እንዴት ተደመድም brother?
ከዛ በኋላ በጣም ይሄ ነገር በጣም ይሄ back and forth እየሰፋ ሲሄድ እንደው በቃ ምንም ጥቅም የለውም ይሄ ነገር። ስለዛ ምን ይደረጋልን? በቃ አንተ እንደዚህ ብለህ ጠይቃል፣ እኔ እንደዚህ ብዬ መልሻለሁ። ከተዋጠልህ ተዋጠልህ፣ ካልተዋጠልህም አሁን ደግሞ ወደ አንተ ጥያቄ እንሂድ። በጣም በተደጋጋሚ ስለመለስኩኝ ምንም ሳልመልስ አይደለም ዝም ብዬ እንደዚህ ያልኩት፣ በጣም በተደጋጋሚ መልሻለሁ። አንተ ደግሞ አይ አልተመለሰልኝም ካልክ መስማማት ስለማይጠበቅብን አሁን አንተን ወደ መጠየቁ እንሂድ።
እኮ አያ አሁን አንተ መልሻለሁ አልክ። አልተመለሰልኝም ያልኩትን ነገር ግን እኔ እንዳነሳ ፈቃደኛ አይደለም። This is my point። ስለዚህ እንዳነሳ ፈቃደኛ
እንደዚህ እናድርግ። እሺ፣ ይኸው
ስለዚህ እንድንቀጥል ልደምድም፣ ሀሳቤ ልደምድም።
ስለዛ no, እንደዛ ሳይሆን ያልተመለሰልኝ ጥያቄ አለ ካልክ ለመጨረሻ ጊዜ አንዳንድ እድል ይሰጠንና ያልተመለሰልኝ ይሄ ነው ብለህ በአጭሩ ታስቀምጠና እኔም በአጭሩ ይሄንን ጥያቄ በዚህ መልኩ ነበር የመለስኩት ብዬ እንጨርሳለን። ተስማማን?
አሁን ደምድመህ ስጨርስ እንደገና መልሰህ ለመደምደም እንዲያመች ማለት ነው። Okay እሺ፣ ሊዱ moderator ኡ አንቺ ስለሆንሽ፣ moderator ኡ አንቺ ስለሆንሽ ወደ አንቺ ልዞር።
ወደ እሷ ዞረ ምን ታወራለህ? አባ እኔ እኮ ነኝ እዚህ ጋር ከአንተ ጋር
እኮ አሁንም ይኸውልህ በአንድ ደቂቃ ማለቅ የሚችል ነገር ማለት ነው። ረጅም ሰዓት እኔ እንዳላወራ እፈልጋለሁ። ስለዚህ አንድ ጊዜ አሁን አንተ mute አድርግና እባክህ አንዴ ቆይ።
እንደዚህ እናድርግ። አንዴ ይቅርታ፣ አይ ሊዱን ነው ያልተመለሰልኝ ጥያቄ አለ እያለ ስለሆነ ያልተመለሰለትን ጥያቄ ይኸው ለህዝቡ ይናገርና እኔ ደግሞ ልመልስ። ከዛም ወደ ቀጣይ ወደ እሱ ደግሞ እንለፍ። ምን ትያለሽ?
እሺ እንደዛ ነው እያልክ ያለው ቃሌ?
ይቻላል። በቃ እንደዛ እኔ
ጥሩ። እሺ እኔ እያልኩልኝ ያለሁት ምን መሰለሽ፣ በአጭሩ እኔ አንተ የጠየከኝ ይሄን ይሄንን ነው፣ እኔ ደግሞ የመለስኩት ይሄን ይሄንን ነው አለ። Okay በቃ just that's fair, right። አይ እኔ አንተ የመለስከው ይሄን ይሄንን ነው፣ እኔ የጠየቅኩት ደግሞ ይሄን ይሄንን ነው ላለው ስለው እስካሁን ድረስ እንትን እያደረገ አይደለም። አሁን ደግሞ ምንድነው ጥያቄና መልሱ ይቀጥል እያለ ነው። ደምድመን ልጠይቅ እያለ ነበር። አይ አንተ አይደለም የምደመድመው፣ ያልተመለሰልኝም ማስቀመጥ አለብኝ ስለው ደግሞ አይ አንተ ጠይቅና አሁን እንደገና ደምድሜ እኔ ልቀጥል እያለ ነው። እኔ ደግሞ እያስቀመጥኩ ያለሁት ይሄንን ነው። ደምድሟል፣ ወንድማችን ደምድሟል። አሁን እኔ ልደምድም ስል ነው ጥያቄ ልጠይቅ እያለ ያለው ማለት ነው። ስለዚህ አሁን አንድ የሚያስማማ ነገር ላስቀምጥ።
Okay, go on ቃሌ። እሺ።
Yeah፣ አንድ የሚያስማማ ነገር ላስቀምጥ። ወንድማችን አንቺ ስትጠይቂው መልሶ መጀመሪያ ያለውን ነገር አስቀምጧል። አንቺ ስትጠይቂው የመለሰውን ነው of course የመለሰው። ከዛ የተለየ ነገር አይደለም የመለሰው። ይሄን እስማማለሁ። የመለሰው ነገር ደግሞ ይሄን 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 ብዬ መልሻለሁ የሚል ነው። እኔ ደግሞ ይሄን ይሄን ብዬ ጠይቄያለሁ ብዬ መደምደም አለብኝ እያልኩኝ ያለሁት ይሄንን ነው። So በአንድ ደቂቃ ውስጥ ምን ጠይቄው እንደነበር ላስቀምጥለት። ከዛ በኋላ ወንድማችን መጠየቅ ይቀጥላል ማለት ነው።
Okay ገባኝ።
You see፣ አልጠየቅ አይደለም ማለት ነው point።
Okay, so I think ቃሌ ልደምድምና አኬ ጥያቄ ይሄን ቀጥል ነው እያለ ያለው። አኬ ደግሞ ነው አንተ ከደመደምክ ለደመደምከው ነገር የምናገረው ነገር አለኝ ነው አይደል እያልክ ያለው አኬ? In plain language ይሄ ነው። Okay, ስለዚህ I don't know።
እኔ እስማማለሁ። በቃ ችግር የለውም። እኔ እስማማለሁ። ወደ በኋላ ላይ እሱ ለጠየቀው ጥያቄ ራሴ ስለሆንኩ የምደመድመው ችግር የለውም።
Fair enough። እሺ።
እስማማለሁ። ስለዚህ የጠየኩትን
እዛ ልጠይቅህ። እሺ።
የጠየኩትን ጥያቄ ላስቀምጥና ይመልስ፣ ከዛ በኋላ ይጠይቅ። አሁን እኮ አንተ በአንተ ሀሳብ እስማማለሁ አልኩ እኮ።
አኬ አንተ ነህ እኮ የምትመልሰው። You will have a reflection.
ወደ እሱ ነው እንዴ እስማማለሁ ያልኩህ እኮ እኔ ወደዛ ምን
አይ no፣ አይደለም። Reflect ታደርግና ወደ ጥያቄ ትሄዳለህ።
እሱ የጠየቀኝ ላይ እኔ reflect አድርጌ ከዛ እኔ በዛው ልጠይቀው ማለት ነው።
Yeah, አዎ።
እሺ፣ ይቻላል።
Okay.
መልካም እሺ፣ ወንድማችንን የጠየኩት ጥያቄ ይሄ ነው። ዶግማ ብላችሁ የምታስቀምጡት የዶግማ list አላችሁ ወይ? አዎ፣ ጉባኤያቱ ዓለም አቀፋዊዎቹ ጉባኤያት። እሺ፣ ዓለም አቀፋዊዎቹ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን የመጨረሻው ጥያቄ ይሄ ነበር። ዓለም አቀፋዊ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን እንደ ዶግማ የምትወስዳቸው ከሆነ ያ right ልክ ስለሆነ የምንስማማባቸው ነገሮች ስለሆኑ ማለት ነው። ጥያቄያችን ግን እኛ ከዛ ውጭ extra ያሉት ነገሮች ቤተክርስቲያንህ የማይፋለስ ትምህርት even ከሌሎች አብያተ ክርስቲያናት ጋር ውይይት ቢደረግ እንኳን ሁሉም ውይይት ይቅርታ guys network፣ ውይይት ቢደረግ እንኳን የቤተ ክርስቲያናችን የማይፋለስ ትምህርትና እምነት ይሄ ነው ብላ አስቀምጣ ቀጥሎ ደግሞ ሐዋርያዊ ትውፊትም ነው ትላለች Assumption of Mary ን። አንተ ደግሞ ለይተህ ከነገረ ማርያም ውስጥ ይሄ ዶግማ አይደለም ትላለህ። እንዳንተ ቤተ ክርስቲያንህ ለይታ ነገረ ማርያምን አስቀምጣ ይሄኛው ግን ዶግማ አይደለም ያለችበት እኛ እንደ ዶግማ ነው የምታዩት ለማለት base ስላለን የማይፋለስ ትምህርታችን ነው ከሌሎች ጋር አንድነት ቢደረግ እንኳን ነገር ግን ይሄ የማይፋለስ እምነታችን ነው ብላ አስቀምጣለች። ሐዋርያዊ ትውፊት ነው ብላ አስቀምጣለች። Simply የዶግማን formality ያሟላል። After all ግን አይ ወንድማችን አያሟላም፣ ይሄ ዶግማ አይደለም፣ ነገረ ማርያምን እንደ ዶግማ አናየውም ካልክ ግን ጉባኤያት ውስጥ የተቀመጡ ነገሮች ዶግማዎቼ ጉባኤያት ውስጥ የተቀመጡት እነዚህ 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 ናቸው፣ ከዚህ ውጭ ያሉት እነዚህኞቹ ዶግማዎቼ አይደሉም ብል አለ ወይ? አይ እንደዚህ ብላ ማስቀመጥ የለባትም። እሺ እንዲህ ብላ ማስቀመጥ ከሌለባት at least ከዚህ ለይታ ነገረ ማርያም ከነገረ እንትንን ከዚህ Assumption of Mary ለይታ ከዚህ ነገረ ማርያምን የቅዱሳንን ጉዳይ ምናምን ምናምን ዶግማ ብላ ዘርዝራ ያስቀመጠችበትን list ስጠን። እሺ አይ ጉባኤያቱ እያለን ስለሆነ አሁንም የጠየቅኩ ጉባኤያቱ እንድትለን አለም። ጉባኤያት ውስጥ የተቀመጡትን ነገሮች አንተ ዶግማ አይደሉም ካልካቸው ከነ Assumption of Mary ለይታ እነዚህ ዶግማዎቼ ናቸው ብላ ያስቀመጠችበት official document የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን document አሳየን point ኡ። ስለዚህ የዶግማ list አላቸው ወይ ነው በአጭሩ። አለን ካልክ official የተቀመጠ ነገር አሳየን፣ ካልዛ ግን ዶግማ አይደሉም የሚለው ነገር የአንተ claim ብቻ ሆኖ ይቀራል ማለት ነው። ይሄ ነው ጥያቄው።
እሺ፣ መመለስ አለብኝ የለብኝም የሚለውን ራሱ ማለት ነው። ምናልባት እስቲ ምናልባት ሳልመለስ ራሱ እሱ እንደዚሁ እንደተናገረ ራሱ ልጨርሰው ስለምችል አንዴ comment ኡን ክፈችላቸውና መልስ ይገባዋል ወይስ already ተመልሷል የሚለውን ዝም ብዬ ህዝቡን ልጠይቃቸውና እነሱ እስቲ ትንሽ
ሊዱ፣ I don't think this is right። የተጠየቀውን ጥያቄ ቀጥታ ይመልስ።
ኦ ጥያቄ ጠየቅኩ አሁንም ቃልዬ።
አዎ፣ አሀ ጥያቄ ጠየቅኩት። እንደዛ እኮ ነው እያለ ያለው። ከዛ መልሼ ጠይቀዋለሁ እኮ ነው ያለው።
አዎ መለሰ እኮ። ማን ጠየቀ እኮ።
አይ ጥያቄ ከጠየቀህማ መልሳት። እኔ sorry ስላልሰማሁ።
እሺ እሺ፣ ችግር የለም። እሺ፣ mute አድርገው።
Comment ላይ መደበቅሽ ይቀጥል። ለማንኛውም
ልዝጋው comment ኡ ምንድን ነው?
አይ ታየው፣ ችግር የለውም። እሺ ይቻላል።
አይ አትዝጊው፣ ችግር
ቃሌ የሚያወራውን እንድሰማ።
አዎ እንትን አድርጊው፣ comment ኡን ዝጊው፣ እንትን እንዳይለው እንዳይረብሽም። እሺ ይሁን። በአጭሩ ይሄን ሲጀምር comment ላይ ምናምን እንደዛ ያልኩት ምንም የተለየ ጥያቄም ስለሌለ በተደጋጋሚም ደግሞ ስለመለስኩት ህዝቡን ላለማሰልቸት ነው ሰዎችን ልጠይቅ ያልኩት። እሺ anyways በአጭሩ ቤተ ክርስቲያናችሁ ከሌላ ቤተ ክርስቲያን ጋር እንኳን ንግግር ምንድነው ቢገባ፣ እንደዚህ አይነት ንግግር ውስጥ ቢገባ እንደው ይህንን ነገር ታነሷለች፣ ይህንን ነገር ማመን አለባቸው ትላለች። ለምሳሌ Assumption of Mary ምናምን የተባለ ነገር አለ። ትክክል ነው። እንደዛ ብትል ምንም ችግር የለውም። ለምን? ሁሉም አብያተ ክርስቲያናት የሚያምኑበት ነገር ነው። ቅድም እኮ ተናግሬ ነበር። Assumption of Mary ን የማያምን ክርስቲያን የለም። የእመቤታችንን Assumption ክርስቲያኖቹ ሁሉም ክርስቲያኖች ይህንን ያምናሉ። የእመቤታችንን Assumption ን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ክርስቲያን። ስለዛ ከሌሎች አብያተ ክርስቲያናት ጋር ምናምን ምንም በቃ ይህ የሚያጣረሰው ነገር የለም። ትክክል ነው። ይህን እንደ ቋሚ ነገር ሊያዝ ይገባዋል። ጥሩ ነው። ምክንያቱም feast ራሱ አለው ነው። ኧረ እኛ ጋር ብቻ ሳይሆን በሌሎቹም ጭምር። ስለዛ ሁሉም ክርስቲያን ይህንን ያምናል። ይህንን ካላመነም ፕሮቴስታንትን የማያምኑ እንጂ ክርስቲያኖች ሁሉም ይህንን ነገር ያምናሉ። በቃ የትኛውም ጥንታውያን አብያተ ክርስቲያናት ማለት ነው። ካቶሊኩም፣ Eastern ኦርቶዶክሱም፣ Oriental ኦርቶዶክሱም። ስለዛ እሱ አያሳስብም። ሌላው ትክክል የሆኑ ነገሮች ሁሉ ዶግማ ናቸው ማለት አይደለም። ለምሳሌ የእመቤታችን Assumption ትክክል ነው፣ ትክክል ነው። ቤተክርስቲያናችንም ትክክል ነው ብላ መናገሯ ትክክል ተናገረች፣ ትክክል ተናገረች። ስለዚህ የእመቤታችን assumption ኗ ትክክል ነው፣ ግን ትክክል የሆኑ ሁሉ ነገሮች ደግሞ ዶግማ ናቸው ደግሞ የሚባል ነገር የለም። ትክክል የሆኑ ነገሮች ሁሉ ዶግማ ናቸው የሚል አላመጣህም። አንተም እስካሁን ድረስ ባላመጣኸው ነገር ነው ጥያቄ እያቀረብክ ራሱ ያለው። ወደዚህ መለስ ብለን ደግሞ ስንናገር ቤተክርስቲያኒቱ ዶግማ የሆኑትን ነገሮች ያው የጉባኤያቱን አዎ ዶግማ ናቸው ብለህ ተናግራል። ስለዛ የጉባኤያቱ ላይ ከተስማማን ከጉባኤ ውጭ ዶግማ ነው ብላ የተናገረችው አለ የለም። የተለያዩ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ ያልሆኑ ነገሮችን ማለት ነው። ዶግማ ያልሆኑ ነገሮችን ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች መዘርዘር አይጠበቅባትም። ዶግማ የሆኑ ነገሮችን ከተናገረች በቂ ነው። እሱን ደግሞ የት ተናግራለች ሲባል ጉባኤ ላይ፣ አይ ከጉባኤ ውጭም ተናግራለች ቢባል ኖሮ እሱን burden of proof አንተ ላይ ነው ብዬ ነበር። አምጣ ሲባል አላመጣም። ከየት ያምጣው? ስለዛ በቃ ማድረግ የሚችለው ምንድን ነው? በቃ እንደው ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም ያለችበትን አምጣ ነው ያለው። በቃ እንደዛ ማለትም አይጠበቅባትም። ሰነድ ተብሏል። ሰነድ ያው ከጉባኤ በላይ ምን ሰነድ አለ? ጉባኤያቱ የማን ናቸው? የእኛም ናቸው። የኢትዮጵያ ቤተክርስቲያን ጉባኤያት ናቸው። በነገራችን ላይ የኒቂያውም የቁስጥንጥንያውም የኤፌሶን ጉባኤም የኢትዮጵያ ክርስቲያንም ጭምር ናቸው። እነዛ ጉባኤያት ለምን? ጉባኤያቱ ዓለም አቀፋዊ ጉባኤያት ስለሆኑ የሆነ አካባቢ ላይ ብቻ የተደረጉ ለሆነ አካባቢ ብቻ የሚሆን አይነት ጉባኤ አይደለም። Ecumenical Council ስለሆኑ፣ ዓለም አቀፋዊ ጉባኤያት ስለሆኑ በዓለም አቀፋዊ ቤተክርስቲያን ውስጥ ያሉትን ሁሉ የሚመለከት ነው። የኢትዮጵያ ክርስቲያንን ይመለከታል።
ስለዛ ቤተክርስቲያናችን ከዚህ አንጻር እነዚህን እንደ ሰነድ አድርገን ማምጣት እንችላለን። ምንን? ጉባኤያቱን ለምሳሌ ጉባኤያቱ ላይ ደግሞ ያሉትን ደግሞ ቤተክርስቲያናችን አሁን ምን ታደርጋለች? እያብራራች እያብራራች ደግሞ ትነግርሃለች። ስለዛ ዶግማችሁ ምንድን ነው? እስቲ እንደ ኦርቶዶክሶች እስቲ በሉ አምጡ ከተባለ ዶግማችንን የምትናገረው ማናት? ቤተ ክርስቲያን። አዎ ዶግማ ይሄ ነው ትላለች። ስታሳይ ለምሳሌ በምን ልታሳይ ትችላለች አልኳችሁ? በጉባኤያቱ። በምን ጉባኤ? በኒቂያ፣ በኤፌሶን። እሺ በኤፌሶን፣ በኒቂያም በቁስጥንጥንያም በኤፌሶንም ጉባኤ እያደረገች ታሳያለች። ከዚህ ውስጥ በጣም በርካታ ነገሮች ተነስተዋል። ለምሳሌ ነገረ እግዚአብሔር፣ ምስጢረ ሥላሴው፣ ምስጢረ ስጋዌ፣ ነገረ መንፈስ ቅዱስ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ even ነገረ ድህነት ሳይቀር እነዚህ ነገረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን እንደነዚህ አይነት ነገሮች ተነግረዋል እምነታችን። ይሄ ግን ይብራራል ደግሞ በደንብ። እነዚህ ነገሮች ምን የሚሉ ናቸው? የሚብራሩ ናቸው። ይህንን የማብራራት ኃላፊነት ያለባት ማናት? ጉባኤያቱ የቤተ ክርስቲያን ስለሆኑ የማብራራት ኃላፊነትም ያለባት ቤተ ክርስቲያን ናት። ስለዚህ አሁን ምንድነው እስቲ የዘረዘረችበትን አምጡ። ይኸው ጉባኤያቱ ላይ ተዘርዝሮልህ የለ እንዴ? ጉባኤያቱን ቶ ምን ጉባኤያቱ የቤተ ክርስቲያን አይደለም እንዴ? እሺ ከጉባኤያቱ ውጭ ያሉትን ለምሳሌ Assumption of Mary ን ዶግማ ብታደርግ አላደረገችም። በምን ይታወቃል? እንኳን እኛ በነገራችን ላይ ካቶሊካውያኑ ራሱ አሁን ዶግማ ያደረጉት፣ አሁን ዶግማ ያደረጉት ማለት አሁን ተሳስተዋል ማለት ያልኩኝ አይደለም። እሺ ካቶሊካውያንን ግን አሁን ዶግማ ሲያደርጉት ዶግማ ያደረጉት officially ነው። አየህ officially አዎ ይሄ ዶግማ ነው ብለው ይገልጻሉ። እሺ ይገልጻሉ በመግለጽ ደረጃ። እኛ ሀገር ልክ እንደ ካቶሊካውያኑ እንደዚህ ተደርጓል። የተደረገበት ዘመን አለ እንደ ካቶሊካውያኑ የለም። ከሌለ አሁን ጸጥ እንበል። ባልተጻፈ ነገር ላይ በሌለ ነገር ላይ ጉንጭ አልፋ ክርክር አያስፈልግም ነው። ይበቃል። ጌታ ያክብርልኝ። አሁን።